የምትደውሉ ሰዎች I think አትደውሉ። መግባት የምትፈልጉ ሰዎች ቀጥታ አትደውሉ እባካችሁ። ቀጥታ መደወል ሳይሆን በፌስቡክ በቀጥታ አትደውሉ፣ ስልኬ እየተቋረጠ ነው። ስለዚህ በሜሴንጀርም አትደውሉ። እንትን አልልም። ፈንት ላስገባሽ፣ እየተቋረጠ ነው። ስልክሽን አዙሪ። ኢብራሂም አስገባሃለሁ አንተንም። አግድም በአግድም ነው ያለው አሌክስ ከእስራኤል። አግድም አድርጉ፣ ስልካችሁን በአግድም አድርጉና ተቀበሉ። ለምን እንደምትደውሉ አላውቅም። እየነገርኩ ትደውላላችሁ። Block ነው ማድረግ ያለብኝ ማለት ነው። ገዳ አስገባሃለሁ። ፈንቴ አልተቀበልሽም። ስልክሽን rotate አድርግ። Rotation አለው፣ ካዞርሽ ይቀበላል። እስቲ ላስገባሽ አንቺ። ሳሪ ሰላም ነሽ? ሳሮን እንዴት ነሽ? የአብይ ደጋፊ፣ እኔ የአብይ ደጋፊዎች በጣም ደስ የሚሉኝ። ደግሞ በእንደዚህ አይነት ጊዜ በእንደዚህ ሰው ሁሉ ግር ብሎ በቃ እንደዚህ የሆነ እንትን እንደተበተነ እንትን አንዴ ወደዚህ በአንዴ ወደዛ በቃ እንደዚህ በሚልበት ሰዓት ቀጥ ብሎ የሚቆም እውነተኛ ደጋፊ በጣም ደስ የሚለኝ፣ አስተማማኝ የሆነ ማለት ነው። አስተማማኝ ምንድን ነው መሰረት ይባላል። እንደዚህ አይነት ስልካችሁን አዙራችሁ ተቀበሉ። ሰሚራ እየላኩልሽ ነው። ፈንቴ አልፈለግሽም መቀበል። ስልካችሁን ብታዙሩ ወዲያው ነው እየተቀበሉ ያሉት ሌሎቹ። Okay, here we go። ሰላም ሰላም ብያለሁ።
እሺ ሰላም።
በትክክል ቁጭ በይና አውሪያ።
Okay, I'm sorry.
Yeah፣ ጥሩ ጥሩ ባህሪ ነው። ሰው አክባሪነት ነው። በስነ ስርዓት ቁጭ ብሎ ቀጥ ብሎ ማውራት። አለሽ ሰሚራ አለሽ? የኔ ድምጽ ይሰማል? የለሽም አንቺ። Restart አድርጊ ለማንኛው ወይ maybe okay። ሰሚራ እንትን አላልሽም፣ አንቺም አልሰማሽኝም። ላስወጣሽ እንግዲህ ምንም ጥሩ ጥሩ ወጣች እሷም። ገዳ መግባት ትፈልጋለህ? እስቲ ገዳን ላስገባ። ገዳ ወዳጄን የቀድሞ ያሁኑ ይሁን አላውቅም። ወጥታለች already። ገዳን እያስገባው ነው። አዙራችሁ ጥሩ ቦታ ላይ ቁጭ ብላችሁ ጠብቁ። ገዳ እየተቀበልክ አይደለም። ብዙ ሰዓት ሲቆይ ወዲያው ለማጥፋት እገደዳለሁ ማለት ነው። ዙፋን ጀዋር ነው ለፍርድ ይቅረብ አይቅረብ ያልነው እንጂ እኔን አይደለም። የኔ topic። እስቲ የጀዋር ፎቶ የለጠፉትን ላስገባ። እድሉ የነሱ ስለሆነ ማለት ነው። ከጠየቁት ውስጥ የጀዋር ፎቶ የለጠፉትን ነው እያስገባ ያለሁት። እና connect እያደረገ ነው I think።
ያህል አይቆይም። እስቲ ደግሞ ሁለት ቁጥር የጻፈውን ላስገባ። እንግዲህ አንዳንድ ቁጥሮች ዙፋን አቅርብኝ። አንቺም አለ አይደል campaign የተጀመረ አለ አይደል ለፍርድ ይቅረብ የሚል፣ በቃ እንደሱ አድርገሽ ፎቶዬን እንደ X ምልክት አድርገሽ ማቅረብ ነው። It's not ከባድ ነገር። አብዱሰመድ አንተ ጋር፣ አብዱሰመድ አንተ ጋር እየላኩ ነው። አብዱሰመድ ተቀበል። አብዱሰመድ አህመድ የማውቀው ስም ነው የሚመስለኝ። ጋዜጠኛ ነበርክ እንዴ? እኔ የማውቀው ስም ነው የሚመስለኝ። ከጀዋር ውረድ የምትሉኝ ሰዎች እኔ ወጣሁ እንደሱ ላይ ምንድን ነው የምታወሩት እናንተ ሰዎች? አብዱሰመድ ጋር እየላኩ ነው። ከተቀበለ ተቀበለ፣ ካልተቀበለ ወደ ሌላችሁ እመለሳለሁ ማለት ነው። በስም በጣም ረጅም ስም ያላቸው በርሳ ከበደ እየላኩልህ ነው። በርበሳ ስልክን አዙረህ ተቀበለኝ። እስካሁን የተሳካው የሁለታቸውም ሀሳብ more or less ተመሳሳይ ነው። ማለት እንድታሰር አይፈልጉም፣ ግን እንድታሰር የማይፈልጉበት ምክንያት አገሩ እንዳይበጠበጥ ነው። በጀዋር ጥፋተኝነት ሙሉ በሙሉ እምነት አላቸው ማለት ነው። አሁን እንድታሰር እንፈልጋለን የምትሉ ሰዎች እንፈልጋለሁ። Plus ደግሞ እንዳይታሰር አንፈልግም እያላችሁ ግን ጥፋት የለበትም የምትሉም ሰዎች፣ ምንም አላጠፋም ጀዋር የምትሉ ሰዎችም እድል አግኝታችሁ ብታወሩ ደስ ይለኛል። በተለይ profile አድርጋችሁ ጀዋር is my hero የምትሉ ሰዎች ማለት ነው። እናንተም ሀሳባችሁ እንድሰማ እፈልጋለሁ። ለምንድን ነው ይሄ የተፈጠረው እልቂት እየመጣ ያለው ነገር ላይ ምን እንደሚሰማችሁ፣ በተቃጠለው ሀገር ላይ ምን እንደሚሰማችሁ መስማት ፈልጋለሁ። ሁለት ሁለት ቁጥር የምትጽፉ ሰዎች፣ ይሄን አሰማለሁ የምትሉ ሰዎች ሁለት ሁለት ቁጥር ጻፉ። Is አሚን ጤና ይስጥልን።
ሰላም።
እንደዚህ ነው በአየር ላይ መቀበል እንጂ ወዳጅ ንገርልኝ፣ ሰዓቴን እንዴት save እንዳረክ ልነግርህ አልችልም።
እሺ፣ እንዴት ነህ? ሰላም
ደግሞ ተናዳሃል። አሁን እስቲ ፈታ በልና ሰላም በለኝ፣ ሰላም በለኝ እስቲ መጀመሪያ።
ሰላም።
አስተዋውቅ፣ ተዋወቅ፣ ሰላም በላቸው።
እኔ አይታሰር ከሚሉት ነው።
ከየት እንደሆንክ ንገረን። አስተዋውቅ ራስህን መጀመሪያ።
ኡመር እባላለሁ። ጀርመን ነው የምኖረው።
ኡመር ከጀርመን። ሜዳውም ያው ፈረሱም ያው፣ ሀሳብን በደንብ ግለጽ።
ጀዋር ይታሰር አይታሰር የሚለው ነገር በጣም የሚገርም ነው እና እኔ ከጀዋር በፊት በተለይ በተለይ ሰሞኑ በተፈጠረው ነገር ጀዋር ሳይሆን መታሰር ያለበት ይህንን ድርጊት ይህንን ሴራ ያሴሩት ኃይሎች ናቸው መታሰር ያለባቸው። ለ67 ሰው ሞት ለደረሰው ነገር ሁሉ መጠየቅ ካለባቸው እነሱ ናቸው መጠየቅ የነበረባቸው። አሁንም ለፍርድ መቅረብ ያለባቸው እነሱ ናቸው። Because at the midnight በዛ ሌሊት ማለት ነው ይህን ነገር ፈብርከው ይህንን ሴራ አሲረው ይህ ነገር ሁሉ እንዲደርስ ያደረጉት ጀዋር ሳይሆን እነዚህ ሰዎች ናቸው ማለት ነው።
የሆነ የሚረብሽ ድምፅ አለ።
እሺ ይስተካከላል። እና ጀዋር እኮ ምን አድርጎ ነበረ? አሁን ይሄ ነገር ባይመጣ እኮ እነዚህ ሰዎች ይህንን ሴራ ባያሴሩ አብይ እግሩ ሲወጣ ጠብቀው ሰምተነዋል። በስልክ ተደውሎ ኮማንደር እንዳለ በኦሮምኛ የሚያወራውን ነገር ሰምተናል። የኢትዮጵያ ሕዝብ ሰምቶታል። የሆነው ነገር ግልጽ ነው፣ ውሸት አይደለም። ይሄንን ሴራ ጠንስሰው አዘጋጅተው ልጁን በዛ ሌሊት አስገድለው በዱርዬ ተገደለ ብቻ የሆነ ነገር happen አድርጎ ህይወቱ አለፈ እንዲባል ያሴሩት ሴራ ነው። እነዚህ ኃይሎች ይህን ነገር ባይጠነስሱ ኖሮ ይሄ ነገር ይፈጠር ነበር ወይ ነው? ይሄ ነገር ሁሉ happen ያደርግ ነበር ወይ ነው ጥያቄው።
እሱን ልቀበላለሁ። እኔ ትላንትም ከትላንት ወዲያም I think አውርቻለሁ። መንግስት አንዱ ግልጽ ማድረግ ያለበት ይሄን መነሻ ከየት ተነሳ፣ ለምን እንደዛ ሆነ የሚለው ነገር በግልጽ መጣራት አለበት። ትልቅ ሴራ የመንግስት ግልበጥ፣ እኔ ሴራው ራሱ አንዳንዴ ጀዋርም ያለበት እስኪመስለኝ ነው የምፈራው ማለት ነው። ሴራው ሴራ እንደሆነ ግን እርግጠኛ ነኝ። ከአንተ ጋር 100% እስማማለሁ። አብይን የመጥለፍ ሴራ እንደሆነ ግን እገምታለሁ። እስከ ህወሓት ድረስ የተዘረጋ ሴራ ሊሆን እንደሚችል እገምታለሁ። መንግስት ይሄን ማውጣት አለበት፣ የሀገር ደህንነት ይጎዳል ብሎ ካላመነ በስተቀር ማለት ነው። እሱ ላይ እንስማማለን ሙሉ በሙሉ ካንተ ጋር። የጥፋቱ share አላቸው እነሱም። ነገር ግን ጀዋር እርግጠኛ ነኝ የኦቦ ለማ ስልክ አለው። ኦቦ ለማ የመከላከያ ሚኒስትር ናቸው። የሽመልስ ስልክ አለው። ሽመልስ ፕሬዝደንት ነው። ከኮማንደሮቹ ጋር ይደዋወላል። አንደኛ ለኦሮሞ ህዝብ ራሴን ለመስጠት የተዘጋጀው ነኝ የሚል ትልቅ ተቀባይነት ያለው ፖለቲከኛ ነው፣ ሚዲያ ያለው ነው። በዛ ሌሊት ላይ ተከብብ ያለው ድረሱኝ ብሎ እሱ ራሱ ድርሻ የለውም ወይ? ይሄ ብጥብጥ እንዲፈጠር እንደውም ዋና ድርሻ አይደለም ወይ እሱ? ለአንድ ለሱ ነፍስ ስንት ነፍስ ነው መገበር ያለበት?
እዚህ ላይ አንድ ነገር አንድ ነገር እንካ ልንገርህ፣ እዚህ ላይ
ሙከራ ነው ተደረገ ያለው ጥይት አልተተኮሰም እና
እንካ እየተደማመጥን ምን አለ መሰለህ፣ እኛ አሁን ባየነው ነገር ላይ ነው የምንፈርደው።
እሺ።
በጆሮአችን በሰማነው፣ በአይናችን ባየነው ነገር ነው። We don't know about የነገር ውስጥ share አለው የምናውቀው ነገር የለም። ምንድነው አሁን እያወራን ያለነው? በአይናችን ባየነውና በጆሮአችን በሰማነው happen ባደረገው ነገር ላይ ተንተርሰን ነው እያወራን ያለነው አይደል? ይሄ ነገር ባይከሰት ይሄ ሁሉ ነገር ይሄ ሁሉ ጥፋት ይመጣ ነበር ወይ ነው። ይሄ ሁሉ ህይወት ይረግፍ ነበር ወይ ነው።
እሱን ተስማምተናል፣ እሱን ተስማምተናል። አሁን ይሄ ሁሉ እንዲመጣ ደግሞ ሌላኛው ምክንያት ምንድን ነው?
ስለዚህ
ሁለት ነገር ነው ያለው እኮ። እነሱ midnight ሊቀይሩ አሰቡ። አንድ ጥፋት ነው። ሌላኛው ጥፋት ምንድን ነው? ተከበብኩ ብሎ በእኩለ ሌሊት በፌስቡክ ኃላፊነት በጎደለው መልኩ ስሜታዊ ለሆነ ወጣት፣ ለማይቆጣጠረው ወጣት፣ አሁን ያየነውን ጉዳት ለሚያደርሰው ክፍል ክብሪት አልለኮሰም ወይ? እሱ ጋር ችግር የለም ወይ? አንተ እንደሱ ደጋፊ በዛ ጋር ችግር አለ ብለሃል። ትክክል፣ ችግር አለ። ጀዋር ላይ ያለ ችግር ስለምንድን ነው የማይታይ? እኔ አሁን የሆነ አንተ የታየውን ታይቶኛል። ጀዋርንም ኃላፊነት በጎደለ መልኩ contribute አሁንም ይዝታል። በተጠንቀቅ ጠብቁ፣ በኦሮሞ ላይ የተቃጣ ነው የሚለው እና ይሄ ስህተት የጀዋር ስህተት ለምንድን ነው የማይታይ አንተ?
ጀዋር እኮ አልተሳሳተም አይደለም። ጀዋር እኮ ፖለቲከኛ እንጂ መንፈሳዊ ሰው አይደለም።
እሱን እንድትለኝ ነው የምፈልገው።
ገብቶሃል? ጀዋር አይደለም ትራምፕም ቢሆን ከህግ በላይ አይሆንም፣ ከህግም በታች አይደለም። ማንም ሰው ከህግ በላይ አይሆንም። ስለዚህ ጀዋር እኮ በ evidence ተጣርቶ ወደፊት መጠየቁ አይቀርም። ጥፋተኛ ከሆነ ወንጀለኛ ከሆነ ይጠየቃል። ግን ለዚህ ነገር ቅድሚያ ለዚህ ነገር happen ማድረግ መቅደም ያለባቸው መታሰር ያለባቸው ለፍርድ መቅረብ ያለባቸው ሰዎች አሉ ነው። ገብቶሃል?
I agree፣ ከአንተ ጋር ብዙ ልዩነት የለኝም።
ይሄ ነገር አንድ በአሁኑ ሰዓት ባልተረጋጋበት ነገሮች ቦታ ቦታ ባልያዙበት ሰዓት ያለ evidence ጀዋርን ማሰር what happen next ምን ሊፈጠር ይችላል? አሁን okay ምንም ነገር ባልተፈጠረበት ይሄ ሁሉ ነገር ደረሰ። ስለዚህ ምንድነው አሁን የሚሆነው ነው? ጀዋርን ማሰር ማለት የሆነ እንደኔና እንዳንተ አንድ ተራ ፌስቡክ አክቲቪስት አይደለም። More than 14 million peoples, okay, behind him.
እሱ ቁጥሩን እንተወውና ግን ቀላል የማይባል ቁጥር አለው።
So what happen next?
ምንም ጥያቄ የለውም።
Yeah. ስለዚህ ጀዋር ወደፊት በ evidence ያደረገው detail ያሰራቸው ወንጀሎች ሁሉ ተጣርቶ ተፈልጎ ህግ ፊት በህግ ወንጀለኛ መሆኑ ከተረጋገጠ በህግ ይታያል ማለት ነው። ነገር ግን አሁን ባለው ሁኔታ ሰሞኑ በሰማነውና ባየነው ነገር ስናየው በተፈጠረው ነገር ስናየው ከጀዋር በፊት ቅድሚያ መጠየቅ ያለባቸው ይህን ድርጊት ያሴሩት የፈበረኩት ኃይሎች ናቸው ነው የኔ አቋም።
አቋም ትክክለኛ አቋም ነው የሚመስለኝ። ከኔ አቋም ጋር ብዙ አይራራቅም።
እና ይሄን ነው የምለው። Thank you ደስ
Thank you so much በጨዋነት ሀሳብን ስለገለጽክ።
Thank you. Okay, see you next time.
መልካም ጊዜ።
Thank you.
Okay፣ ራስ ዘግተህ ውጣ። እንግዲህ I think በጣም መካከለኛ የሆነ ሀሳብ ነው። የግድ መስማማት የለብንም ከሱ ጋር። ገዳን ላስገባውና በጣም sense ገዳ እየላኩልህ ነው። ዙፋን ቁጥር በደረደረ እኮ አይደለም። ዴቭ እንዴት ነህ? ዴቭ መግባት ትፈልጋል? ገዳ አትቀበለኝም። ምን ሆነሃል? ሳሮን ሀሳብሽን መግለጽ ከፈለግሽ ክፍት ነው። ዴቭ እንደገና ጠይቀኝ እስቲ። ጤና ይስጥልን።
ይሰማል?
ይሰማል ሄለን።
Okay። እኔ
ቆመሽ ከሆነ ቦታ ግን ብትቆሚ ደስ ይለኛል። ቆመሽ ብታወሪኝ ደስ ይለናል። ማለት ሀሳባችን እንዳይበተን በደንብ እንድንሰማሽ።
Okay። እኔ ማለት የምፈልገው ነገር እኔ አሁን ልጁ ባለው ሁኔታ ምናልባት እሱን ላደረስኩበት ድርጊት ነው እሱ የመለሰው ያለው፣ ይሄ ምናልባትም fake ም ሊሆን ይችላል። We don't know። ጀዋር የሚያደረገው ነገር ሊሆን ይችላል፣ እነሱም ላይ ያደረጉት ነገር ይችላል። ግን ኢትዮጵያ ውስጥ ሄዶ እሱ ለኦሮሞ ሕዝብ አስባለሁ ያለ ሰውዬ 1 አመት ከ6 ወር ሆነው። ለአንድ ለኦሮሞ ሕዝብ እንኳን የውሃ ቧንቧ ያላስገባ ሕዝብ እሱ ምን የመሰለ ቪላ ቤት ውስጥ ተቀምጦ የድሃውን ልጅ አይተው ከሆነ የኦሮሚያ ቄሮ ሲወጣ ባዶ እግሩ ነው ራሱ። ህፃኖች ልጆች 10 ዓመት 12 ዓመት ያልሞላቸው ልጆች ማሙሽ ምን ሆነ ነው የምትወጣው ብትለው ምን እንደሆነ ምላሹ እንኳን የማያውቅ ህዝብ ነው የወጣው። ሰው ሲገል ያለ ርህራሄ እግዚአብሔርን ፈሪሃ እግዚአብሔር የሌለው ህዝብ፣ በቃ አባቶች የሉም ወይ? ምን አይነት ህዝብ ነው የመጣብን እስኪባል ድረስ ኃላፊነት በጎደለው ነገር ውስጥ እንደዛ ያደርጋል። ግን አሁን እሱ ድጋሚም አሁንም አሳያችኋለሁ ይሄ ነው እኛ ያለሁት ብሏል። አሁን እኮ የጆሃር ብዙም ተከታይ ቢኖረውም የብሔር ብሔረሰቦች ቢወጡ እኮ ከእሱ በላይ የኦሮሚያም ደጋፊ እኮ አብይ አለው። ገባ? ይሄ ሁሉ ህዝብ ቢወጣ ብሔር ብሔረሰቦች እኮ ቢወጡ ለነዛ ለቄሮች በቂ በቂ ናቸው። ግን ሰው ጸጥ ያለው እንኑር ብሎ ብዙም የተማረ ሰውም ስላለ በማስተዋል እናድርገው እያለ ነው። መወዳደር ራሱ ቢፈልግ አይችልም። ምክንያቱም አሜሪካዊ ነው።
መመለስ እየመለስኩ ነው ብሎ ለጥፏል እኮ almost።
አይመልሰውም። እርግጠኛ ነኝ አይመልሰውም። ምክንያቱም ኢትዮጵያ ውስጥ ምን እንደሚፈጠር አያውቅም። ቤተሰቦቹ የሚኖሩት እዚህ ነው፣ እሱ የሚኖረው እዛ ነው። አንተ እኮ
እሱን ለእሱ እንተዋው፣ ይመለሳል አይመለስም እንግዲህ የእሱ ውሳኔ ነው።
Okay፣ እሱ ውሳኔ ነው። እሱ ውሳኔ ሆኖ አንተ ቤተሰቦችን እኛ ጥሩ አልጋ ላይ እየተኛን፣ ጥሩ መኪና እየነዳን፣ ጥሩ ኑሮ እየኖርን እዛ ህዝባችንን ማስጨረስ የለብንም። እሱ ለኦሮሞ ህዝብ ታጋይ ነኝ ካለ እስከነ ቤተሰቡ መግባት አለበት። አብይ እንዳስገባ ቤተሰቦቹን እሱም እስከነ ቤተሰቦቹ መግባት አለበት። ግን ቤተሰቦቹን እዚህ ጋር አድርጎ እሱ እዛ ሆኖ ህዝብን ማጋደል የለበትም። ገባ? ለአንድ ለኦሮሞ ህዝብ አንድ አመት ከ6 ወር ለውጡ ከመጣ ጀምሮ እስቲ ጀዋር ምን አረገ በለው። ያኑ ሌን ጡት ሊያሰራ፣ የተቆረጠ ጡት ሊያሰራ፣ ለዚህ ሌላ ምንም አላሰራ።
እሱ አይደለም ያሰራው፣ ያን የተቆረጠ ጡት እሱ አይደለም ያሰራው፣ እሱ ጎበኘ እንጂ እሱ አይደለም ያሰራው። Plus ደግሞ ግዴታ ነው ወይ መስራት ግዴታ ነው ወይ ነው?
ቤተ መንግስቱ ሲመረቅ እሱ ደግሞ ተቃራኒ ያኛውን ሊያስመርቅ የማይሆን ነገር ነው።
መስራት ግዴታ ነው ወይ?
ገባ? እንደገና እና አብይ ራሱ አስጠግተው እሱን ቢያማክሩት፣ አማካሪ ቢያደርጉት፣ እሱን ቢያስገቡት አሁንም ሌላ ተቃራኒ ነገር ነው። እሱ የሚፈልገው ሌላ ነው። ገባ?
ምንድን ነው?
ለኢትዮጵያ ህዝብ አይደለም። ልክ እንደ አብይ አሁን አብይ የኦሮሞን የኢትዮጵያን እሱ ኢትዮጵያዊን ነው የሚሰብከው አብይ። ማንም የተረዳው የለም አብይን። ገባ? ግን አሁን እሱ አብይ ከኦሮሞም አልሆነ፣ ከአማራም አልሆነ፣ ከሌላውም አልሆነ። ምክንያቱም የተረዳው ሰው የለም ይሄን ሰውዬ። ጀዋርን ቢያስገባው ጀዋር በቃ ሌላ ነገር እንደሚል ታውቀዋለህ። እሱ ማለት የእሱም የቆመበትን ዓላማ ነው። በእርግጥ ገባ፣ ሁሉም የኖሩበትን ዓላማ ነው። ግን ያለችን ሀገር አንድ ናት። ሁሉም ሰው ለአንድ ሀገራችን ለኢትዮጵያ ሊሰራ ያስባል። ግን አሁን አንተ እንዳልከው ይታሰር አይታሰር፣ ይሄ ሰውዬ እስከ መቼ እንደዚህ ተይዞ ገባ፣ እስከ መቼ ድረስ እሽሩሩ ተብሎ በቀን 50 ሰው፣ በቀን 60 ሰው እሱ ተፈርቶ ዝም ተብሎ እሱስ የሚያፋጀው በእሱ በእንትኑ በቲቪው ፕሮግራም ስንት ሰው ያስተላልቃል በሚያሰራጨው ነገር ማለት ነው። እሺ አንድ ሰው ተናገረኝ ብሎ ደግሞ ይሄ ሁሉ ሰው 60 ሰው 100 ሰው እያለቀ ከመጣ እስከ መቼ ሹሩሩ ተብሎ ይያዛል? ይሄ ሰውዬ ያለቀው አልቆ እኔ የምለው የሆነ ነገር መደረግ አለበት፣ አቋም መደረግ አለበት። ምክንያቱም እሱንም ሁሉም የኦሮሚያ ህዝብ ይደግፈዋል የምለው ነገር የለኝም። ሁሉም ሰው አይደግፈውም በእርግጠኛ ነኝ። ምክንያቱም ለውጡን የሚፈልግ ሰው ነው። ዛሬ እኮ አንድ ሁለቴ ሶስቴ በልቶ የማያድር ህዝብ ነው ያለው። እሱ በሬ እያረደ በቀን በቀን የሚበላ ህዝብ፣ ደሃው ብዙ ደሃ አለ። እግዚአብሔርን የሚፈራ ሰዎች አሉ። የኦሮሚያ ህዝቦች የሚያሳዝኑ ህዝቦች አሉ። ስለዚህ ሰው እየፈራ ትምህርት ቤት እንኳን የማይወጣበት ትምህርት ቤት የማይገባበት ዘመን ሆኗል። እኛ እዚህ ተደላልተን እዚህ ይታሰር አይታሰር ይውጡ ይገደሉ ፈራን አልፈራን እንላለን። እዛ እኮ አሁን ኖሩም አልኖሩም እየፈሩ መኖር ራሱ ምንድን ነው? ትምህርት ቤት አለመሄድ፣ ስራ አለመሄድ፣ ትራንስፖርት ማጣት፣ ያለ መብላት፣ ያለ መጠጣት፣ መወደድ፣ ዛሬ በቤትህ ላይ መጥተው ያቃጥሉብሃል። ይሄ ኑሮ ነው? ኑሮ አይደለም። እየተሳቀቁ ራሱ ኑሮ አይደለም ደሱ። ስለዚህ ይሄ ሰውዬ ወደ አይምሮ ተመልሶ እግዚአብሔርን በመፍራት ልጅ ስላለውም መቼም ኢትዮጵያ ውስጥ ባይኖርም ልጅ ስላለውም ለኢትዮጵያኖች ማሰብ፣ ለብሔር ብሔረሰቦች ማሰብ አለበት። ለኦሮሚያ ህዝብ ማሰብ አለበት። ባዶ እግሩን ላይ የሚሄድ ሰው ማሰብ አለበት። ይህ ሰልፉ ላይ የወጡትን ባዶ እግር ያለ የድሃ ልጅ፣ የድሃ አባቶች፣ የድሃ እናቶች ስንቱ ያለቅሳል። ራሱ እንባ የኢትዮጵያ እንባ ለእሱ ጥሩ አይሆንም። እኔ በእርግጠኝነት በትክክለኛ እንቅልፍ ተኝቶ የሚነሳ አይመስለኝም ከዚህ በኋላ። አሁን ሂዱና ቅበሩ እንዴት ይባላል? ላስጨረሰው ሰው ሂዱና ቅበሩ፣ ሂዱና ሳምሙ አይባልም።
ስለዚህ አንቺ መታሰር አለበት፣ ለፍርድ መቅረብ አለበት፣ የሚመጣውን ጣጣ እንችላለን ነው የምትይው ሲጠቀለል ለሌላ እድል ለመስጠት
እኔማ ምን እችላለሁ? እኔማ ጥሩ ሀገር እየኖርኩኝ ምንም ምንም አያመጣ። ግን at least ቤተሰቦቼ ማለቃቸው አይቀርም። ግን እስከ መቼ እንደዚህ ተይዞ እስከ መቼ ገባ? እስከ መቼ? በቃ አሁን እኮ ኢትዮጵያ ውስጥ ለውጡ ቢመጣ ራሱ አሁን ሌላ ሰው ቢመረጥ ታውቃለህ፣ ጀዋር ድብልቅልቁን እንደሚያወጣው እነዚህ ልጆች ይዘው በምርጫ ራሱ አሁን ሌላ ሰው አማራ ተመርጦ ፕሬዚዳንት ምንድን ነው የሚያደርገው? እስቲ አሁን አብይ ብቻ ነው ኦሮሞ ያለው እዛ ውስጥ እያለ የእሱ የተማሩ የተባሉ ሰዎች ኦሮሞ የሉም፣ ኦሮሞኛ የሚያውቁት ተምረው ነው እንጂ አማራ ናቸው እያሉ እንደዚህ አይነት የዘቀጠ እንትን ያለ አስተሳሰብ ያላቸው ሰዎች ምሁራን የተባሉ ባይማሩ ይሻላል። እና ስለዚህ እንደዚህ አይነት አሁንም እኮ ምርጫ ላይ እኮ ራሱ አማራ ቢመረጥ ወይ ሌላ እነሱ የማያውቁት ብሔረሰብ ቢመረጥ፣ የሌላ ጋሞ ጎፋ whatever ትግሬ ቢመረጥ እኮ አሁንም ይሄ ሰውዬ አይለቅም ሀገሩን። ዞሮ ዞሮ ሌላ ነገር መምጣቱ አይቀርም። እስከ መቼ ተባብሎ ገባ? እስከ መቼ ተባብሎ?
Thank you so much ስለገለጽሽው ሀሳብ።
Thank you, thank you ደሱ።
Okay፣ መልካም ጊዜ። አሁን መስማት ፈልገው pro ጀዋር ነው። I think እኔ እየገመትኩ ባስገባ ጀዋር ደጋፊ የጀዋር ደጋፊዎችን ሀሳብ ነው መስማት የምፈልገው። ወዳጅነት ምልክት ነው እያለች ነው ዛሬ። እስቲ የጀዋር ደጋፊ የሆነ ሰው መግባት ምፈልግ፣ በጣም ደግፋለሁ፣ ምክንያት አለኝ የሚል ሰው በጨዋነት። አያናን አስገባ። Okay፣ ገዳ ቮይስን ላስገባ። ገዳ ቮይስ page ገባ። መቼም ገዳ ትልቅ ስም ስለሆነ ወይ ደግሞ የገዳ ስርዓትን በጣም ነው። ዘድ ኦሮሞ አስገባሃለሁ። ገዳ ካልተቀበለ፣ ገዳ ቮይስ ካልተቀበለ፣ oh, here you go።
እንዴት ነህ መዲ?
ሰላም ነው ወይ? አንድ ወዳጅ አለኝ፣ ከእሱ ጋር ትመሳሰላለህ። የሚገርም መሐመድ ከዲር የሚባል ዛሬ አልመጣም።
መሐመድ ከድር ቶጊ እንዳትለኝ ብቻ።
መሐመድ አያቱን አላውቅም። የአሰላ ልጅ፣ የአርሲ ልጅ።
Maybe ልንመሳሰል እንችላለን።
Okay፣ የት ነህ? ማነህ? እስቲ አስተዋውቀን ራስህን።
እኔ እንግዲህ የራሴ page አለኝ፣ ገዳ ቮይስ page የሚለው። እንግዲህ ሁለት page ነበረኝ። አንደኛ page ገዳ ቮይስ የሚል ነበረ። ያው በጣም focus የማደርገው በድሮ ስርዓት አቀንቃኞች ላይ ለ150 ዓመታት የኦሮሞ ሕዝብ ተጨቁኗል ብዬ ስለማስብ፣ ሚኒሊክ እና አጼዎቹ ብዙ ግፍ በኢትዮጵያ ላይ ሰርተዋል ብዬ ስለማስብ እነዛን ነገሮች expose አደርጋለሁ። እነዛ አካላቶች እኔን ይቃወሙኛል ብዬ ያው በሀሳብ ልዕልና እኔ እታገላቸዋለሁ፣ እነሱም ደግሞ ሀሳብ ያቀርባሉ። በዛ ሁኔታ ነው። አሁን እንግዲህ ቀንደኛ የጀዋር ደጋፊ ነኝ እኔ በምንም ሁኔታም ይሁን።
ስለዚህ ደስ ይለኛል ቀንደኛን ስላገኘው ማለት ነው። So ማን እንበል፣ ከየት ነህ?
እኔ ከዩናይትድ አረብ ኤምሬት ነው፣ ከዱባይ ነኝ። Profession ኤ sociologist ነኝ። በማስተርስ ደረጃ ደግሞ agricultural economics፣ rural development ተማሪ ነበርኩኝ። ግን ያው በ TPLF በሚያደርግብን የነበረው አይምሯዊም ይሁን በተለያዩ invisible hand ም push ሲያደርገን ነበረ። So ትግሉን አሁን አይደለም ከጀዋር ጋር የጀመርነው። ስለዚህ በምስራቅ ሐረርጌ ውስጥ ሲካሄድ የነበረውን TPLF ን በመንቀል ሰፊ አስተዋጽኦ ነበረኝ። ስለዚህ ይህንን ስርዓት ካመጡት ሰዎች ደማቸውን ወንድሞቻቸው አፍስሰው ቲሸርቶቻቸውን እየለበስን እየዘከርን የምንኖር፣ ለኢትዮጵያ ለውጥም ለኦሮሞም ለውጥም ለኦሮሞ ለኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦች በሙሉ እኩልነትና ፍትህ እንዲመጣ፣ ኦሮሞ ያጣውን በኢትዮጵያ ውስጥ እንዲያገኝ ብለን ነው የታገልነው። ስለዚህ ይህንን ነገር በማድረጋችን ደግሞ እንኮራበታለን። አሁንም ደግሞ ለውጡ እየሄደ ያለው መንገድ ኦሮሞን ያዋጣዋል ወይስ አያዋጣውም፣ ሌላኛውንም የኢትዮጵያ ብሔር ብሔረሰቦች ያዋጣል ወይስ አያዋጣውም የሚለውን cost benefit analysis ኡን calculate ማድረጉ የተሻለ ነው የሚሆነው። Just I am talking go straight and then after signal, after one signal. Yep, yeah. And so ለውጡ አሁን እየሄደ ያለው ለውጥ ችግር አለበት። ተቀምጠን መገማገም አለ።
ወደ issue እንመለስና በዛ ዙሪያ ልናወራ እንችላለን ወደፊት። በጣም ሰፊ ነው እሱ ራሱ። አሁን ሰሞኑን በሆነው ነገር ላይ አንተ እንግዲህ የጀዋር ቀንደኛ ደጋፊ ነኝ ብለሃል። ምንድነው የሚሰማህ አሁን በተፈጠረው ነገር ላይ የሚሰማህን ነገር ንገረን። በሞተው ሰው ላይ፣ በሰዎች በተቃጠለው ንብረት፣ በተፈጠረው አለመረጋጋት የሚሰማህን ስሜት ማወቅ ፈልጋለሁ።
በመጀመሪያ ደረጃ ማንኛውም ነገሮች ወደ crisis መግባት የለባቸውም። ኢትዮጵያ ውስጥ ያለው በጣም የሴራ ፖለቲካ ነው ያለው። የብዙ ነገሮችን መረዳት ያስፈልጋል። ኢትዮጵያ ውስጥ ኢትዮጵያ የተገነባችው ራሱ በሴራ ነው የተገነባችው። አሁን ጀዋር መታሰር አለበት መታሰር የለበትም የሚለው ጉዳይ ራሱ issue ሆኖ መነሳት የለበትም። ግን ጉዳዩ basically ይህንን ነገሮችን ያነሱት ጀዋር ስለመታሰር አለመታሰርም ያነሱት ጉዳይ ምንድን ነው? ጀዋርን መግደል ስላቃታቸው፣ የጀዋር መግደል ሴራ ስላልተሳካላቸው፣ ጀዋር የኦሮሞን revolution መሪ ስለነበረ አሁንም ተመልሶ ሌላ ቅስቀሳ ያደርግብናል፣ ከፍራቻ የመነጨ መልስ ስላጡ፣ የጠነሰሱት ሴራ ስላልተሳካላቸው ምን ማድረግ አለብን? ይህንን ነገር push አርግተን environmental factor አርግተን ወደዛ ከራሳችን ገፍተን ወደ ራሱ ባነሳው አሁን ምንድን ነው ልጆቹ በወጡት መንገድ ጠዋት ላይ ጥሩ አካሄድ ነበረ። ምንም ችግር አልነበረም። ከጠዋት አንስቶ ከሰዓት ምንም ነገር ምንም ችግር አልደረሰም። ግን ከሰዓት ደረጃ ላይ ይሄ ነገር መክሸፉን ሲያውቁ የደህንነቶችም የ security ም የተለያዩ አካላቶች ይህንን ጉዳይ ከራሳቸው ለመግፋት ብዙ ሴራዎች ተሲሮ የተደራጀ አካል ቄሮን የሚደበድብ ቡድን ነበረ ማለት ነው። ሁለተኛ ንብረትን ሲያቃጥል የነበረው ሌሎች አካላቶች ናቸው።
ማን ናቸው እነዛ አካላቶች?
ይህንን Of course አሁን ይህንን ነገር እኔ
ሌላኛው ደግሞ ወደዛም ሳትሄድ ሴራ ነው ብልሃል። ማን ነው ሴረኛው? ማን ነው ሴረኛው? ምን benefit ሊያገኝ ነው ሴራ የሚያደርገው? እንዴትስ አልተሳካላቸው? ማለት ምን የተለየ ቴክኒክ እንዳይሳካላቸው የከለከለው? መንግስት ነው ሴረኛው? ግለሰቦች ናቸው ሴረኞች?
Okay፣ ጥሩ ጥያቄ ነው።
እሱን ነገር አብራራስ።
እሺ፣ ጥሩ ጥያቄ ነው። አንደኛው መንግስት ለማድረግ የሚፈልገው ነገር ደረጃ የኦሮሞ ማህበረሰብ በሚኒሊክ በሱ ምድር ላይ እንዲዘከርበት ወይም አጼዎቹ እንዲዘከሩበት አይፈልግም። መጀመሪያ የኢትዮጵያ ትልቁ ስህተት የታሪክ ስህተት ነው። የታሪክ መግባባት የለን።
ምን ማለት ነው?
ስለዚህ
አጼዎችን መዘከር ማለት?
አጼዎችን መዘከር ማለት አንደኛው እኔን ጎድቶኛል፣ እኔን ገሎኛል፣ ጡቴን ቆርጧል፣ እጄን ቆርጧል፣ ማህበረሰቤን አፉን ባህሉን ጨቁኗል የሚለውን ለሌላኛው ደግሞ ምንድነው የበላይነት መንፈስ የሚያሳየውን ቤተ መንግስት ውስጥም ይሁን በተለያዩ ቦታዎች አደባባዮችም ላይ ይሁን ስርዓቶችን ማሞገሱ ራሱ ይሄንን የሚያመለክተው ወደ አህዳዊ እየሄድን ያለ ነው። ተመልሶ በአፍ ብቻ
ምንድነው ያሞገሰው ነገር? ለምሳሌ ጥፋቱ ቤተ መንግስቱን ማደሱና የነ አፄ ምኒልክን የአፄ ኃይለ ሥላሴን ሐውልት ማሰራቱ ነው ስህተቱ?
አልሰማውኝም። ማስታወቂያ መጥቶብኝ ማስታወቂያ ሳሳልፍ ነው።
ተቋርጦ ነበር። ያ የስህተት የሆነው ነገር ማሞገስ ያልከው ነገር፣ ህዝቡን ያስቆጣል ያልከው ነገር ቤተ መንግስቱን ማደሱና እዛ ቤተ መንግስት ውስጥ የኃይለ ሥላሴንም የአፄ ምኒልክንም ሐውልት ማስቀመጡ ነው። ለመረዳት ነው just።
እሱ ቁሳዊ የሆነ ነገር ነው።
እሱ ችግር አለበት።
ቁሳዊ የሆኑ
እሱ ችግር አለበት። ቤተ መቅደስ አልኩኝ፣ ቤተ መንግስት መታደሱና በዛ ቤተ መንግስት ውስጥ የነዚህ መሪዎች ምስል ተቀርጾ መቀመጡ ችግር አለበት ብለህ ታምናለህ?
Of course አንደኛ ነገር በመጀመሪያ ደረጃ ኢትዮጵያዊ ነን ስንል አንተም እኔም ሶማሌም አማራውም ካምባታውም ትግሬውም አማራውም ሌሎች የኢትዮጵያ ብሔር ብሔረሰቦች ሊያማክል የሚችል ታሪካዊ የሆነ ነገሮች ናቸው መቀመጥ ያለባቸው።
እዚህ ጋር ላስቁም።
እነዚህ አካላቶች ሀሳቤን ልጨርስ መጀመሪያ።
እሺ።
ስለዚህ ይሄ ነገር ሲገባ ምንድን ነው መደረግ ያለበት? ታሪካችን መንግስታቶች ናቸው ከተባለ ኢትዮጵያ ያስተናገደቻቸው መንግስታቶች አሉ። አጼ ዮሐንስንም በለው፣ ሌሎች የባካፋም በለው፣ ራስ አሊም በለው፣ ሁለተኛ ተመልሶ ምኒልክም በለው፣ ራስ ተፈሪም በለው፣ መንግስቱ ኃይለማርያም፣ በመቀጠልም ደረጃ መለስ ዜናዊ አለ፣ ኃይለማርያም አለ። በመቀጠልም ደግሞ አሁን ያለው መንግስት አለ። በአሜሪካን ውስጥ የተለመደው ምንድን ነው? የተመረጡ መንግስታቶች ፕሬዚዳንት የሆኑ ቅርስ የሚቀመጥላቸው ሐውልት የሚሰራላቸው ከሆነ ለሁሉም ተሰርቶ ነው የሚቀመጠው። ስለዚህ የአንዱ ወይ የአንዱ ስርዓት ብቻ የሚቀነቀንበት ህዝቡ ተጨቁኛለሁ፣ ህዝቡ ሞቶብኛል፣ ይሄ እነዚህ ሰዎች አጼዎቹ ገዳይ ናቸው፣ ወሎ ላይ ቦሩ ሜዳ ላይ 20,000 ሰው ጨፍጭፏል፣ ሸዋ ላይ ሰው ገለዋል፣ ቋንቋን አጥፍተዋል፣ አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት የሚል የሚያራምድ በ document ደረጃ በኢትዮጵያ ህገ መንግስት ብለን በምንጠራው ላይ የኢትዮጵያ መንግስት ቋንቋው አማርኛ ነው፣ ህዝቡን መማር ያለበት፣ እምነቱም ደግሞ ተቀድሶ ቤተ ክህነቱ የበላይነት የነበረበት ዲሞክራሲያዊ መንገድ ባልሆነ መንገድ ህዝቡን ባላማከለ መንገድ የሚካሄድበት የነበረ ስርዓት ዝም ብሎ ሲሰራ ይሄን ነገር ምን ያመላክታል የሚል ነገር ነው። ሌላኛው ይሄ ሐውልት ተሰርቶ ነው።
ጥያቄ መጠየቅ እችላለሁ? በጣም ረዘም እያልክ አንደኛ እኔ የተረዳኝን ነው።
ትችላል።
እኔ የተረዳኝ ዶክተር አብይ እያሳደሰ ያለው ቤተ መንግስቱን ነው። ያን ቤተ መንግስት የሰራው ቤተ መንግስት የሰራው ምኒልክ ነው። ስለዚህ ከምኒልክ ነው የጀመረው። ምኒልክ ባሰራው ቤተ መንግስት ውስጥ ምኒልክ ባሰራው ቤተ መንግስት ውስጥ ምኒልክን ሙዚየም ውስጥ ማስቀመጥና ለጉብኝት ክፍት ማድረግ ስርዓቱን ማወጅ ነው፣ ስርዓቱ ማብቃቱን ማሳያ ነው የሚለው ነገር እንዴት እንደምታምታታ አልገባኝም። ለኔ ያለቀ ያበቃ ስርዓትን ራሱ በገነባው ቤተ መንግስት ውስጥ፣ ቤተ መንግስቱ ሁለተኛ ስሙ ምኒልክ ነው የገነባው። ምኒልክ በገነባው ቤተ መንግስት ውስጥ የምኒልክ ምስል መቀመጡ ስርዓቱ ከሙዚየምነት አላለፈም፣ አብቅቷል ነው። ሌላኛው ብሔር ብሔረሰቦችን አልወከለም ላልከው እኔ ደግሞ የገባኝ ኦሮሚያ ክልል የራሱ ማሳያ ቦታ አለው። አማራ ክልል የራሱ ማሳያ ቦታ፣ በሌላ አንጻር አሁን ያለውን ፌዴራሊዝም ቤተ መንግስት ውስጥ አስቀምጧል።
አህዳዊነት የቱ ጋር እንደሚመጣ አላውቅም። አማራ ክልል የራሱ ማሳያ አለው። Even አጼ ዮሐንስ ምንድን ነው አጼ ማናቸው እዚህ ሽጉጥ የጠጡት?
ቴዎድሮስ።
አጼ ቴዎድሮስን የምናገኘው በአማራ ክልል ነው። ያ ብዙ ጥያቄ ሊያስነሳ የሚችል ነው። ቤተ መንግስት ውስጥ አይደለም ያሉት። የኦሮሞችን narration ነው የሚደግፍ የሚመስለው እዛ ጋር ስታስብ።
ያ አሁን
የደቡብ ክልል ቦታ አለው። እዛ ቤተ መንግስት ውስጥ መልካም ነገርም ተሰርቷል፣ መጥፎ ነገርም ተሰርቷል። After all ግን ታሪክ ነው። እኔ ካንተ ጋር ምስማማው በደል አድርሰዋል በሚለው አዎ አድርሰዋል ብዬ አምናለሁ። እንደ ሌሎቹ አላደረሱም ብዬ አልከራከርም። ካንተ ደግሞ የሚለየው ምንድነው? በደላቸውን ብቻ አላይም እኔ ሌላውን ድላቸውንም ደግሞ አያለሁ። አንደኛ፣ ሁለተኛ ደግሞ ሰው መሆናቸውን አምናለሁ። እንኳን አጼ ምኒልክ መለስ በድሎናልም መለስ መልካምም ነበረ ብዬ ነው የማምነው። መለስን ሰይጣንም አላረግም መላክም አላረግም።
Okay፣ ይሄንን
አሁን ዶክተር አብይም ሰይጣንም አይደለም። አሁን እንደ ሰይጣን የጀዋር ደጋፊዎች አሁን እንደ ሰይጣን ነው የሚስሉት አይደለም። አሁንም ይሄ ነገም የሚቀጥል ነው። ተቸንካይ መሆን ጥሩ አይደለም ነው። እኔ እንዴት አድርጎ አሃዳዊ መንፈስ ሙዚየም የተቀመጠ ነገር እንዴት አሃዳዊ ሊያደርግ እንደሚችል አይገባኝም። የአማራ ክልል ለብቻ ቁጭ ብሎ እያለ አዲስ ፓርክ እኮ አፄ ኃይለሥላሴ ብቻ አፄዎቹ ብቻ አይደለም ያሉት እኮ መለስ አለበት። መለስ አፄ ነው እንዴ?
Okay፣ ስጠኝ ጊዜ።
እሺ።
እሺ። አገላለጽህ ጥሩ ነው። ዋናው ትልቁ ነገር መሰመር ያለበት ነገር ምንድን ነው? ሰውን ጨቁኗል የሚባል ነገር አዛ ቤተ መንግስት ውስጥ እሱን የገነባው ተብሎ በስም ደረጃ መቀመጥ ይችላል። ታሪኩ መዘከርና እርስ በራስ ቁርሾ ሀገሪቷ የታሪክ ችግር ስላለባት አንተ ሀገር መሪ ስትሆን you should have to be careful፣ በጥንቃቄ መራመድ አለብህ። ምክንያቱም እኔንም አንተንም የሚነካካ ነገር መሆን የለበትም። ግን አሁን እሱ ብቻም አይደለም። አሁን በተግባር ደረጃ እየታየ ያለው የኢትዮጵያ map ም ጂኦግራፊ ላይ የተመሰረተ የምታውቀው ነገር ነው። ኃይለስላሴ ድሮ በአውራጃ ሲመራ የነበረ፣ በክፍለ ሀገራቶችን ሲመራ የነበረ ነገር እየሄደ ያለበት ሁኔታ ነው ያለው።
ማስረጃ አለ ስለሱ?
ሌላኛው አሁን Of course፣ አዎ፣ of course አለ።
ማስረጃ አለ? ምንድን ነው ንገረን እስኪ።
እኔ በ map እልሃለሁ።
እ?
Map ኡን ሁለተኛ
Map ምን ማስረጃ ሊሆን ይችላል? አዋጅ አልተቀየረም።
አዋጁ አልተቀየረም፣ ግን የአዋጅ
ፕሮግራማቸውን አዲስ ፓርቲ ተዋቅሮ ፕሮግራም አልነገሩንም። ለምንድን ነው የምንጠረጥረው? ለምንድን ነው የምንገምተው እኛ?
የፍርድ ቤት አዋጅ የፍርድ ቤት አዋጅ
እሱ የፍርድ ቤት ለ administration ፍርድ ቤት ለምሳሌ ፍርድ
እንዲመች no is starting from አሁን አንድ ነገር ምን መሰለህ፣
ልንገርህ፣ ለምን ልንገርህ፣ አሁን እኔ አንተ መንግስት ቢሮ ሰርተሃል? መንግስት ሰራተኛ ነበርክ?
አዎ ነበርኩኝ።
ምን መስሪያ ቤት ነበር የምትሰራው?
እኔ መሬት ልማት ሰርቻለሁ።
Okay፣ ኦዲት መስሪያ ቤትን ታውቃለህ?
ኦዲት መስሪያ ቤት ያው አውቃለሁ። እንግዲህ ያው አንድ ፋይናንስ ቢሮ ውስጥ ነበርን።
አደረጃጀቱ እያንዳንዱ መስሪያ ቤት አደረጃጀት ለምሳሌ ፋይናንስን ብትወስድ ፋይናንስ መስሪያ ቤት ሚኒስትር መስሪያ ቤት አለ። አሁን አላውቅም፣ I think አልተቀየረም። በፌዴራል ደረጃ ሚኒስትር መስሪያ ቤት ነው የሚባለው። ወደ ክልሎች ሲሄዱ ቢሮ ነው፣ ፋይናንስ ቢሮ ነው የሚባለው። ከዛ ወደ ዞን ሲከፋፈል መምሪያ፣ ፋይናንስ መምሪያ ትላለህ። ወደ ወረዳ ስታወርደው ፋይናንስ ጽህፈት ቤት ትላለህ። ወጥ አደረጃጀት ነው። ብዙዎቹ የመንግስት አስፈጻሚ መስሪያ ቤቶች ፋይናንስን፣ ግብርናን፣ መሬት አስተዳደርን I think እንደዛ ነው የሚለው። ከፌዴራል level እስከ ወረዳ ወይም ከተማ administration level ተመሳሳይ ነው። ነገር ግን በዚህ level ቆይ ቆይ በዚህ የማይመሩ መስሪያ ቤቶች አሉ። ለምሳሌ ኦዲት ጀነራል ብትወስድ ኦሮሚያ ክልል የሚመራበት መንገድ ደቡብ ክልል ከሚመራበት ይለያል። እንደሚመቸው አድርጎ ይመራል ማለት ነው።
አንድ የተናገረው ነገር አለ አፉ ጠቅላይ ሚኒስትሩ፣ ሌላ ነገር ተው፣ እሱን በማስረጃ
ማለት የፍርድ ቤት የስራ አሰራርን እኔ በጣም ስለሚደብረኝ ነው፣ ሴራ ስለሚደብረኝ ነው ወዳጄ።
የተቀየረ ነው፣ የተቀየረ ነገር ነው። አሁን የተቀየረና የተከለሰ እሱን document ኡን ላክልኝ የምትል ከሆነ እኔ ልክልሃለሁ።
እሺ ተቀየረም እንበል፣ ቢቀየር በምርጫ አታስወግድም ወይ ነው። ለምሳሌ ውህዱ ፓርቲ EPP ይመጣል፣ አልቀበልም ብለህ በምርጫ ማስወገድ ስትችል ገና በቃ ብጥብጥ ለምሳሌ ይሄን ልቀይር ብሎ የሚመጣው ሲመረጥ ነው አይደለ?
አይደል ማንን
ከተመረጠ በኋላ መቼም አሁን አይቀይርም። ለመመረጥ ደግሞ ፕሮግራሙን ያዘጋጃል፣ ይነግረናል። አንተ EPP ን ማትፈልግ ከሆነ ኦነግን መምረጥ ትችላለህ።
ፕሮግራማችንን አትቀይሩብን፣ topic ወደ ከ topic እየወጣችሁ ነው እያሉን ነው ያሉት።
Okay እሺ፣ በቃ ወደ ፕሮግራሙ እንመለስ። በጣም ይቅርታ፣ እኔም ሄድኩኝ ወደዛ።
ምንም አዎ፣ እኔ ልልህ የፈለግኩት ነገር ምንድን ነው፣ ዝም ብዬ ነካክቼ እየሄድን እናትህ ታምራለች ወይ ሲባል ኦሮሞ ምን ይላል? Haati ni bareeddi ሲባል karaa dhufaa jirti አለ ሰውየው። እናትህ ታምራለች ወይ ሲባል ይሄ መንገድ እየመጣች ነው እናያታለን የሚል ነገር ነው። ግን ነገሮቹ በሙሉ አንድ ነገር እኔ አንተ አንድ logic ስታነሳ ወይ የሆነ ነገር ስትሰራ action ህ ማለት ነው የሆነ የሚነግረኝ ነገሮች አሉ። Predict የምታደርግበት ነገሮች አሉ። Probability የሚባል ነገር አለ። እሱም ብቻም አይደለም፣ በማስረጃና በተጨባጭ ነገር የኦሮሞ የሞተለትን ጥያቄ revolution ያነሳለትን ትላንት እነ አብይን ወደፊት ያመጣንበት፣ እነ ለማን ወደፊት ያመጣንበት፣ ቤተ መንግስት ገፍተን ያስገባንበትን፣ የጠየቅንበትን፣ የሞትንለትን ጥያቄዎች የኦሮሞ ጥያቄ ተመልሷል ወይ ነው። አንድም promise ሆነው ነው የቀሩት እንጂ ምንም from the very beginning ምንም የተመለሰ ነገር የለም። Okay፣ እሱንም ገና ተስፋ እናደርጋለን ብለን ስናስብ በአፍ ማር እየተቀቡ በአፍ ብቻ እየተሸበበ ወደ ሌላ ከኢዜማ ፓርቲዎች ጋር የመደባለቅ፣ ፕሮግራሙን ሁሉ እኛ ነን የሰጠነው እስከ ማለት ድረስ እየደረሱ
ካልኩሌተሩን እኛ የሰጠነው እሳ እኔ በጣም እያረዘምክ ነው፣ ይቅርታ አድርግልኝ። በጣም እያረዘምክ ነው። እኔ ጀዋር መከሰስ የለበትም፣ መጠየቅ የለበትም፣ ወንጀል የለበትም፣ ተግባሩ ይሄ ንጹህ ነው፣ ለሞቱት ሰዎች አላዝንም፣ የሞቱት ሰዎች የሞቱት በዚህ ምክንያት ነው ብለህ እንድትወጣ ነው የምፈልገው።
እሱ
አሁን አንተ በጣም ወደ ሰፊ ክርክር ነው የምትወስድ ነው።
No
በጣም ሰፊ ነው ራሱ።
አይደለም፣ no፣ ይሄንን ልልህ የፈለግኩት ነገር ምንድን ነው? እነዚህ ነገሮች ጥያቄው አልተመለሰም። ጁሃር basically ይሄንን ነገር confront ሲያደርግ ነበረ። ጥያቄዎች ይመለሱ፣ መጀመሪያ ማድረግ ያለብን ነገሮች ለኦሮሞ የታገለለትን ጥያቄዎች መመለስ አለበት። እነዚህ ነገሮች እያለ ጥያቄ ሲጠይቅ ምንድን ነው ቁርሾ እየተያዘ ነው የመጣው። ጀዋር የኦሮሞን ሰፊውን የኦሮሞን ህዝብ ስለያዘ ምንድን ነው in one way in another way ይሄንን የምናካሂደውን ፕሮግራም
ወዳጄ አሁን በጣም ረጅም ጊዜ ሰጥቻለሁ፣ ግን ወደ ሀሳብ እየመጣ አይደለም። በዚህ ሁኔታማ almost ማንንም ላስገባ አይደለም ማለት ነው። እኔ ደግሞ ውይይት ፈልጌያለሁ።
በቃ እኔ ልጨርሰው ይሄንን ይሄንን confront ሊያደርግ ስለሚፈልጉ፣ confront ያደርገናል ብሎ ስለሚያስቡ ብዙ ሴራ ሲጠነሰስበት ነበረ።
እስኪ ጠቅላላ አድርግልኝ።
ከ6 ወር በፊት ብዙ ጀዋር የመታሰር ጉዳይ ላይ ሲያወሩበት ነበረ። መጀመሪያውንም ወደ ከዛ ሲያመጡት ኢህአዴጎች እሱ ላይ ሴራ የቄሮን ኃይልና የኦሮሞን ኃይል revolution ሊያረግቡበት የተጠቀሙበት mechanism ነው እንጂ ጀዋር ለወደፊት ለውጥ ለኢትዮጵያ ለውጥ ያስፈልጋል ብለው አይደለም። በዚች ሀገር ላይ ብዙ revolution ኖች ተካሂዷል። ኢህአዴግ ገዳይ ነው። ትላንት ወለጋ ላይም እየገደለ ነው ያለው፣ አማራ ክልልም ላይ እየገደለ ነው ያለው፣ ሌሎች ክልሎችም ላይ እየገደለ ነው ያለው። አሁንም ጥይት ተኩሶ እየገደለ ያለው እሱ ነው። በሰላም የተጠሩትን ሰዎችንም የገደላቸው
አልመጣልኝም ወዳጄ። ፕሮፓጋንዳ ነው እያደረክ ያለው አንተ። ፕሮፓጋንዳ ነው ለሆነ ፓርቲ ፕሮፓጋንዳ የምትሰራ እንጂ ለጥያቄ እየመለስክ አልመሰለኝም። Honestly ማለት በጣም ብልጥ እንድትሆን አልፈቅድም ለማለት ነው። ጥያቄው ሌላ no, come on.
No, እኔ Ground ላይ ያለ
No, ground አይደለም። Just ይሄ intellectual analysis አይደለም አሁን እኔ የፈለግኩት ማለት ነው። In depth ምናምን ሌላ ሌላ መድረክ ቢሆን ጥሩ። በዚህ መድረክ ላይ አሁን እያወራን ያለ ነው on the ground ጀዋር ላይ የሆነ ነገር ተሞከረ ተብሎ ጀዋር ድረሱልኝ ብሎ ወገኖቻችንን አጥተናል። ንብረት ወድሟል። ሀገር ተሸብሯል። What you feel?
Okay ቅድም TPLF እጅ አለበት አልክ።
What you feel?
አንድ ነገር ልንገርህ፣ እዛ
አንተ ምንድን ነው የሚሰማ? እችን ነገር ንገረኝ። I think I'm fair enough፣ በቂ ጊዜ ሰጥቻለሁ።
No ሰው
አንተ ግን የሆነ የፓርቲ አፈቀላጤ ነው የምትመስለው።
አንድ ነገር ልንገርህ፣ ሰው ዳኒ ይቅርታ አድርግልኝና ቅድም የሆነ ነገር ተናግረሃል።
እውነት
እጅ የ TPLF እጅ እስካለበት ድረስ እጠረጥራለሁ አልክ። ማሳያህ ምንድን ነው? Go ahead.
No አሁን አሁን እሱ እኔ መረጃ ብዙ
መረጃ አምጣ። No, አሁን እሱን ነው የተናገርከው። እሱን አምጣልኝ።
ገዳ አንተ ገዳ ቮይስ አንዱ ብልጥ እንዳትሆን የምፈልገው ለምን እንደሆነ ታውቃለህ? አንተ you wanna kill the time and ፕሮፓጋንዳ ማድረግ ትፈልጋለህ። You well equipped ነህ። I know this.
No, ይኸው መታሰር አለበት።
የጠየቅኩት ጥያቄ መመለስ ሲያቅት ወይ ደግሞ ሳትፈልግ ስትቀር ወደ ሌላ divert እንድታደርግ አልፈቅድም። ከዚህ በላይ ጊዜ ልሰጥ አልችልም።
መዲ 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 መታሰር አለበት።
እንግዲህ መግለጽ ካልፈለግ that's your right።
ይኸው መታሰር አለበትና መታሰር የለበትም ብሎ አሁን
ምን የሚሰማ ነገር አለ? አንተ አሁን ስለሆነው ነገር እስቲ ንገረን። ምንድነው feel የምታደርገው?
No አብይና እሺ፣ ኦዴፓና እነ አብይ ወደ ከተመለሰ በኋላ ተቀምጠው ይሄንን ጉዳይ አሁን ጀዋር ላይ የደረግነው ሴራ ስለተነቃብን ምን ማድረግ አለብን ብለው ተወያይቶ ተመካክረው ይሄንን ነገር አንደኛ የጀዋርን ስም በማጥፋት ጀዋር ላይ ቅስቀሳ በማድረግ እንዲታሰር ቅስቀሳ እናድርጋሉ። አንተ ይሄንን topic ከየት ይዘህ ልትመጣ ቻልክ? Tell me that.
You know what? I have to respect you አይደለ?
No.
እኔን ከጠረጠርከኝ ከዚህ በፊት ያወራውን ሁሉ ላምንህ አልችልም።
መድዬ መልስልኝ። Simple ጥያቄ ነው።
Come on. እኔ ይሄን ያነሳሁት ቦታ ልንገርህ፣ ያነሳሁትን ቦታ ልንገርህ።
ጥያቄ
I used to ጀዋር ላይ campaign አድርጌም አይደለም፣ ጀዋር ይታሰር የሚሉትን ሲቃወም ነው የኖርኩት። ከጀዋር ጋር የጀዋር ደጋፊ አይደለሁም እስካሁን ምነግርህ። ጀዋር ለድርድር የሚሆን ነው።
No፣ ይሄንን ጥያቄ ከየት ነው ይዘህ የመጣኸው?
ቆይ አስጨርሰኛ። I gave you በጣም time፣ ግን አንተ you are doing your best for your interest ማለት ነው።
No.
And ቀንደኛ ደጋፊ መሆኑንም አውቄያለሁ። ቀንደኛ ደጋፊ ነህ በጣም and wise ደጋፊ ነህ።
Of course I like him.
እና you worship him, not only like him.
No, I'm not.
I can say that.
I'm
I can say that. ሙስሊም ነህ?
Of course.
Okay, one more evidence. እና የአርሲ ልጅ ነህ?
You see?
የአርሲ ልጅ ነህ?
No፣ ሀረርጌ ነኝ እኔ።
ሐረርጌ ጎረቤታሞች ናችሁ?
አዎ። አይደለም፣ እኔ ድሬዳዋ ነኝ። ከፍቅር ሀገር ነው የመጣሁት።
አትመስልም ግን። እና የፍቅር ሀገር ላይ ማለት ፍቅር ካለ ይቅርታ ምህረት አለ። ፍቅር ካለ መርሳት አለ።
አውቃለሁ።
ፍቅር ካለ ጥርጣሬ አትጠር። ለምሳሌ አንተ እኔን ትጠረጥረኛለህ። እኔን አሁን ከነሱ የሰማው ስም ለማጥፋት ምናምን ትላለህ። Just ለእኔ ዘጊ ነው እሱ።
No፣ አላልኩህም መድዬ ያታድግ።
እኔን አሁን እዚህ ላይ ካላመንከኝ
እኔ አንተን ወድሃለሁ፣ በጣም አከብራለሁ። By the way, to tell you the truth, honestly በጣም ከማከብራቸው positively ሀሳባቸውን argumentative በሆነ መንገድ ከሚከራከሩ social media ላይ ከማውቀው ሰው
I think ወጥተሃል፣ የለህም።
ግለሰብ አንድ ግለሰብ ነህ ለኔ ማለት ነው።
Okay, thank you.
ስለዚህ appreciate አደርግሃለሁ ወንድሜ። በሀሳብ ነው የምንከራከረው እንጂ ገባህ አይደል? እንደዚህ social media ላይ ወጥተን ፍለጠው፣ ቁረጠው፣ ግደለው እንደ ተብሎ አማራ ክልል ላይ እንደተፈጠረው mistake ኦሮሚያ ላይ የሚፈጠር probability
አንተ እኮ እሱን mistake ራሱ ለእነ አብይ ሰጠህ እኮ። አሁን ኢህአዴግ ገዳይ ነው፣ አማራ ክልል ገድለዋል፣ እኛ ክልል እንፈልገዋል።
No. አንድ ነገር አዎ
Conspiracy ውን approve ማድረግ ስትጀምር አንደኛ የኦሮሞ አክቲቪስቶች የነ አሳምነውንም የነ የሞቱትን ሰዎች ሲሉላ እየለጠፉ ጀዋር ላይም አታደርጉትም የሚል ያኔ ሲቃወሙ የነበሩትስ ያን እኔ እንግዲህ መቼም አንተ አማኝ ነህ። እኔ ህልና ትንሹ እግዚአብሔር ነው። ህልናዬን ከአእምሮ በላይ አምነዋለሁ። በጣም አልደመደመም ብዬ የማደርገውን ነገር በእምነት በቅንነት ነው የማደርገው። ትርፍ ለማግኘት ወይ ተወዳጅነት ለማግኘት ብዬ አላምንም። አልሳሳትም ማለት ነው። አልሳሳትም ለማለት አይደለም። ብዙ እሳሳታለሁ፣ ብዙ አበላሻለሁ። ግን ያመንኩትን ነው በወቅቱ ማደርገው ማለት ነው። እና አላምንም። ዛሬም አብይ ጀዋርን ሊገል ይችላል ያስባል ብዬ አላምንም። ቢፈልግ ደግሞ አይተርፍም ብዬ ነው ማምነው። ጀዋር እየተጠበቀ ያለው በመንግስት አንደኛ ነውሩ ራሱ ምን እንደሆነ ታውቃለህ? በመንግስት ጥበቃ ስር ሆነ መንግስት ሊገለኝ ነበር ማለት አብይ ወታደር መሆኑን መርሳት፣ እንደው እችን ዘዴ መዘየድ፣ ኔትወርክ ማጥፋት እንደማይችሉ፣ ስልክ ማጥፋት እንደማይችሉ፣ እንደው ሶስት ወታደር ራሱ አልታዘዝም ስል ይታይ ለአለቃ አልታዘዝም ብል መንግስት መግደል ቢፈልግ ዛሬ መግደል ይችላል።
እንዴት?
ተኩሶ መግደል ይችላል። ልንገርህ፣
በምን probability የትኛው?
ቆይ መንግስት እጅ ላይ ኃላፊነቱን መንግስት ወስዶ የሚጠብቀውን ሰው መንግስት ሊገለኝ ነበር ማለት ራሱ አያሳፍርም እንዴ?
Okay ስጠኛ። እሺ እዛ ጋር ስጠኝ፣ ጥያቄውን ስጠኝ፣ forward አድርግልኝ።
እንዴ?
ምንም ችግር የለውም።
አንደኛ አሁን አንተ ሀሳብን ጨርሰው ወጣ። ብዙ ሰው እድል በጣም ከለከልኩኝ።
አንደኛ ደረጃ prime minister ኡ clear የኢትዮጵያ ፓርላማ ማለት argumentative parliament አይደለም። ምክንያቱም በሀሳብ የምትከራከርበት ጥያቄ የምታቀርብበት አይደለም። ጥያቄው ተጽፎ መጥቶ ተዘጋጅቶበት prime minister ኡ ቆይ ልጨርስ፣
እሱ እኮ 360 የጨረሰው ነው።
ማዲዬ ልጨርስ። አሁን እያየው ያለሁት አንተ you are the fan of እኔ ዶክተር አብይን ስደግፍ የነበረ፣ ሁለተኛ ነገር ጦርነት ሲነሳበትም ስቆም የነበረ ሰው ነኝ።
እሺ።
ግን አሁን በምክንያት ደረጃ ስናየው መጀመሪያ እየመጣ ያለው ይሄ ሴራ ከኦዲፒ ነው።
ሁለተኛ ነገር የ EPP ፓርቲ ሊቋቋም የተፈለገው ቅይጥ ነው ብለን ነው የምናምነው። እንሄድበታለን። እናትህ ታምራለች ሲባል እየመጣች ነው ተብሏል። እኔም አንተም ወደፊትም ጊዜ ሰጥቶን የምናየው ጉዳይ ይሆናል። እሱን ግደለው እዛ ጋር። ስለዚህ ፓርላማ ላይ የተነሳው ጥያቄ clearly ለጀዋር እንደነበረ የሚያስታውቅ ነገር ነው። ሁለተኛ ተመልሶ ደግሞ የጀዋርን ጥበቃ ለማንሳት ብዙ ጊዜ ሲወያዩበት ነበረ። ያም ሆኖ እያለ ግን ማታ እሱ እንቅልፍ ላይ እያለ ሰዎቹ ላይ ሰተት ብላችሁ ውጡ ተብሎ ተደውሎ ሰዎቹ ግን አለመውጣት ፍላጎት ማሳየታቸው እዛ ጋር ጉዳዩ እንዲከሽፍ ሆነበት። ይህን ጉዳይ ደውሎ ሲጠይቅ ኮሚሽነሩ ትልቁ አላነሳለትም። ሌሎቹ okay እሱን ተወ፣ leave ይሄንን ሁሉ ይሄንን ነገር ለምን አትወጡም ብሎ ሲከራከሩ ወጥተው ወታደሮቹ ወደ ውጭ ሲያዩ ፓትሮሎችን አዩ። እነዚህ ሰዎች ጋር እንጫረሳለን ብለው ስለተፈራሩ፣ ሁለተኛ ነገር ደግሞ ተኳኩሶ የሚገዳደሉ ከሆነ ጉዳዩ ከተነቃ ማሁን ረብሻ ማንሳት አያስፈልግም በሚል ሁኔታ ፓትሮሎቹ ሄደዋል። እሺ ይሄ ይለፍ። ይሄንን ነገር ካየ በኋላ ይሄ ሌላ ኃይል መጥቶ እኔን ይጨርሰኛል ብሎ ለማህበረሰቡ ውጡ አላለም። ይሄንን ማህበረሰብ እንደዚህ እያደረገው ነኝ ብሎ አስታወቀ። እንዴ ጀዋር መንግስት ባለበት እኛ ለማና አብይ ይጠብቀዋል ብለን ባሰብንበት ጀዋር እንዴት እንደዚህ ይደረግበታል በሚል ሁኔታ ከዛ በኋላ ቄሮዎቹ እዛ ጋር መጥተው ከበውት የእሱን ደህንነት ሲጠብቁ ነበረ። አንድ ንብረት ማበላሸት ከተፈለገ ማታ ንብረት ማውደም አይቻልም ነበረ ወይ? በጀዋር ትዕዛዝ የሚሆን ከሆነ ሰው መግደል ከተፈለገ በማታ revenge አርግተው ሰዎችን መግደል አይችሉም ነበረ ወይ? ጠዋት okay በሚወጣበት ጊዜ ሰላማዊ ሰልፍ ተደርጎ ጀዋርን እንደዚህ አይነት እርምጃ ሊወሰድበት አይገባም ተብሎ ጠዋት ይሄ ረብሻ ሰው መግደል አይደረግም ወይ ነበረ? ንብረት አይጠፋም ነበረ ወይ? ከሰዓት በኋላ ጉዳዩ ከከሸፈባቸው በኋላ ይሄንን ነገር ወደ ሌላ ነገር ማዞር አለብን ብለው የሰሩት ሴራ ነበረ። ተሳክቶላቸዋል። ሁለተኛ ድሬዳዋ ላይ ሲሰራ የነበረው ሳተናው የሚባለው group ሰውን ሲገድል ሰውን ሲጨፈጭፍ ምን ብሎ እንደጠራ ታውቃለህ መዲ? የኦርቶዶክስ የድሬዳዋ ኦርቶዶክስ ጥሪ ታቀርባለች፣ ድረሱልኝ ትላለች። ሳተናው ነው እንግዲህ በኦርቶዶክስ አስታከው በቤተ እምነት። ሁለተኛ ነገር ዶክተር አብይ ተናግሯል። የኦሮሞን ማህበረሰብ ለመበተን የሚፈለግበት ሁለት mechanism ኦች አሉ ብሏል። አንደኛው በእምነት ባጀት ተቀምጦ በኦሮሞ ኦርቶዶክስና በኦሮሞ ሙስሊም አንድነታችሁን ሊበታትኑ የሚፈልጉ የሚመጡ አካላቶች አሉ። እኔ ኦሮሞ ነኝ በልና ታገል ብሏል። ሌላኛው በአሩሲ፣ በሐረርጌ፣ በወለጋ ይህንን ብለው ይመጡላቸዋል ብለው ነግረውናል። አሁን ስናየው ተግባሩ ስናየው ኦዲፒ እንግዲህ ለማ መገርሳ ታውቃለህ፣ የጀዋር ጓደኛ ነው።
እየጠቀለልክ
እና አዲሱ እና አለሙ ቅጤሳ እነ ሚልኬሳ ምናምን የምትላቸው የጀዋር ጓደኞች ናቸው። እነዚህ ሰዎች እነ ሽመልስ የምትላቸው በመጀመሪያ ደረጃ ጀዋር ላይ እንደዚህ ሲደርስባቸው ደውለው እንኳን እንኳን አተረፈ አላሉትም። አንድ ተመልሶ ቆይ ተመልሰው እኔ ያው ይቅርታ እወጣልሃለሁ፣ በጣም አከብርሃለሁ።
እየጠቀለልክ okay። በጣም ጊዜ ወሰድክ። Okay።
እቺን ዛሬን የመጣሁት ዳግም ላልመለስም እችላለሁ። ይቅርታ።
እችን እያልክ እኮ እችን አታከልክሽ።
21 ሰዓት ከ21 ሰዓት በኋላ ምን ማድረግ አለብን ብለው ከተወያዩ በኋላ ሴራ ከጠነሰሱ በኋላ ምን ማድረግ አለብን ብለው ካሰቡ በኋላ ምን አደረጉ? ከ21 ሰዓት በኋላ ትላንት ጀዋርን አብይ ምንድን ነው ለማ ጀዋርን የሚወደው መከላከያ ሰራዊት ምን ተከሰተበት ብሎ ሄዶ ለደህንነቱ እዛ ጋር ፖሊስ መላክ ሲገባቸው ምን አደረጉ? ጸጥታን መረጡና እስከ 21 ሰዓት በኋላ አብይ ምንድን ነው ጀዋር ላይ የተከሰተው ነገር ስህተት ነው ብለው አባገዳ ልከውባቸው መማፀን ጀመሩ። You see, so ይሄን indicate የሚያደርገው ነገር there is another hand የሆነ criminal የሆነ hand አለ።
Okay። ማን ነው?
ሀገሪቷ
እሷን ብቻ ተናግረህ ውጣ። ማን ነው?
ኦርስ
እ?
Confidentially የመንግስት እጅ አለበት። እነ አምቦ ኡርጌ ሲጽፉ የነበሩት ነገር፣ ሁለተኛ የኦፒዲዮ አክቲቪስቶች ሲጽፉ የነበሩት አንድ ነገር እኮ እኔ እናንተ social media ላይ አይደለ እንዴ የምንውለው?
Okay።
እኔ እኮ investigate ታደርጋለህ፣ assess ታደርጋለህ አንድ ነገር እያንዳንዱን ከስር ሄደን ስናይ ጀዋርን የሚደግፉበት ነገር አልነበረም። ምንም ነገር ስለሱ ጉዳይ አላቀነቀኑምም፣ አልጻፉም። Even Ethiopianist ይሄ አማራ የሚሉት አካል ጀዋርን ሊገሉት የሚፈልጉበት ሴራ ትክክል አይደለም ብሎ ሲቃወሙ ነበረ። አባኦ ሸኔ የሚባሉት ድርጅት even መገደል የለበትም ብሎ ሲቃወሙ ነበር።
Thank you so much.
Anyway ጀዋር ስለመታሰርና አለመታሰር ማንም ሊያስረው የሚችልም ነገር የለም። አብይንም ገፍቶ እዛ ጋር ያመጣው ኃይሉ ለውጡም የሱ ነው። ስለዚህ ምስጋና ቢስ ሆኖ ወደ ሌላ ነገር ተጣጥሮ ኢትዮጵያ ወደ ሌላ ነገር ከመግፋት ወደ የራሳችንን ego control አድርገን ብንሄድ የተሻለ ይመስለኛል።
እየጠቀለልኩ በጣም ከሚዘጋ Thank you.
Petition ሲሰበሰብ እኛም petition መሰብሰብ እንችላለን። Don't forget that. Petition ሲሰበሰብ እኛ petition መሰብሰብ እንችላለን። ሀገር ውስጥ ያለውን ድጋፍ በሚወጣበት ጊዜ እኛም ድጋፍ እንደምንወጣ ማንም ማወቅ አለበት። ይሄ የሚሻለው ነገር በይቅርታ ያለውን ችግር አምኖ ጀዋር መነካት የለበትም። ሁለተኛ ነገር ኢትዮጵያን ወደ ለውጥ እንድትሄድ የሚያደርግ አካል ነው ብሎ ማመን ነው የሚሻለው።
Thank you so much.
ይቅርታ አድርግልኝ፣ ፕሮፓጋንዳ አርግቼ ባለው ይቅርታ አድርግልኝ።
በደንብ አላበላሸም።
Page ን ሊሆን ይችላል።
ፍላጎትህን አሳክተሃል። That's excellent። ምንም አላገም ትላለህ።
አመሰግናለሁ።
መልካም ጊዜ።
አመሰግናለሁ።
በጣም push አድርጌ ያለው ያው ለሌሎቹ መድረስ ስላለበት አንተም ደግሞ
ወድሃለሁ። እኔ ነው
እንትኑን platform ኡን መጠቀም እንጂ ያሰብከው የኔን እንትን አይደለም መመለስ የፈለግከው። That's okay። ደግሞ ምንም ማድረግ አይቻልም። Thank you so much።
እንዴ
አትጥፋ። እናወራለን እናወራለን።
እኔም ብልጥ አንተም ብልጥ እኔም ብልጥ፣ ስማ፣ እኔም ብልጥ አንተም ብልጥ፣ እኔም አረንቴ ማራዳ እኔም አራዳ፣ ምን አጣላን በሰው በረንዳ፣ ምን አጣላን በጀዋር እስር ላይ?
አከብርሃለሁ።
አያስፈልግም።
Thank you. Okay.
Thank you፣ አመሰግናለሁ። ነው አውጣኝ አውጣኝ።
Block ነው የሚሆንብኝ በስልኬ የተጠቀም ስለሆነ በዚህ block ነው ማድረገው። ከዛ በኋላ መመለስ ራስ ያው አንድ ብልጥ ነው የገጠመኝ።
ራሱ ለምን አልወጣም?
አሁን ይሄን ባወራም ስለማይወጣልኝ ብዬ ነው እስካወራ የጠበቅኩት። አንደኛ አያችሁ በጣም አሁን ልደበድብ ነው። ሴራ 101 ነው ያየውብህ። ዶክተር አብይ፣ ኦቦ ለማ፣ እነ ሽመልስ መከላከያ ጦር እያላቸው፣ ደህንነት እያላቸው፣ ቴሌ በእጃቸው እያለ ምን ለማድረግ አሰቡ? ይታያቸው፣ ይሄ ሴራ ይታያቸው። ምን ለማድረግ አሰቡ? ጀዋርን መግደል አሰቡ። መግደል አሰቡና ለመግደል ሲፈልጉ እንትኑን ለመቀየር ፈለጉ። ተሳስተው ረስተው፣ በአጋጣሚ ረስተው ስልክ አልቆለፉም። ስልክ ማጥፋት አይችሉም ነበረ። ረስተው ነው፣ እሱን ረስተው ነው። ሁለተኛ ኢንተርኔት ማጥፋት ይችሉ ነበር፣ ረሱ እሱንም። ከዛ ደግሞ የሚታዘዝ ወታደር ሆኖ መንግስት መድቦ አልፈልግም እሰዋለሁ የሚል አለቃውን የማይሰማ ወታደር ተፈጠረ። በአጋጣሚ እነሱ ያሰቡት ጀዋርን ሊያጠፉ ነበር። ጀዋር ወይ ደግሞ ወታደሮቹን አጥቦ አወልወልውሎ አእምሯቸውን አውጥቶ ቀይሮ ከጀዋር ጋር ሞቴን መርጣለሁ አለ። ፓትሮልን የማይፈራ ጀግና ወታደር ተፈጠረ። ሴራዋ ሴራዋ ነው አማራ ክልል ሴራ፣ ኦሮሚያ ክልል ሴራ ይውልኝ። አሁን አማራ ክልል አንዱ መጥቶ ከላይ ሆኖ አብይ ገባ፣ በር ዘጋ። አይታችኋል። ሀራ የሚሉት ልጅ ሲያወራ ባህር ዳር ተዘጋ፣ እንትን ኃይል ይዞ ገባ። ከዛ ከላይ ከፎቁ መታ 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 አደረጉ። ልክ አብረው የሳሉ ነው የሚመስለው እኮ። ይሄኛው ደግሞ ረቀቅ ያለ ነው ወዳጄ። በጣም እኔ በጣም he's amazing፣ ምንም credit መስጠት አለብኝ ብለው ብለው የሚገባ ሰው አይደለም። ስለሞቱት መናገር አልፈለገም። በጣም የገረመኝ ግን እስካሁን ከሚያወሩት ይልቅ ይሄን ማቃጠሉንም ሰው መግደሉንም ግን ለነ አብይ መስጠት ፈለገ። አይደለም ጀዋርን ወደዛ መውሰድ ይቅርና፣ ጀዋር ያለው ትክክል አለ ማለት ይቅርና፣ አንደኛ ጀዋርን እነ ለማ እንግዲህ ድህነቱ ሰርቶ አያውቁም። መንግስት አንድን በሱ እጅ ራሱ የሚጠብቀውን ወታደር ከፍሎ፣ by the way ጀዋርን አይደለም officially ጥበቃ ባይጠይቅም እስክንድርን የሚጠብቀው መንግስት ነው። If you believe or not እስክንድር በማይታይ ጥበቃ ስር ነው የሚሆነው። መንግስት ስለሚወደው አይደለም የሚጠብቀው። እስክንድር something ቢሆን በቄሮ ድንፋታ የሆነ ነገር ይሆን ነበረ። ግን አደገኛ ጥበቃ ስለሚደረግለት ነው። ጀዋርን ማጥፋት ቢፈልግ መንግስት የተልከሰከሰ ነገር አይደለም የሚያደርገው ወዳጄ። ይሄ መንግስት አብዲልን አንቆ የሚያመጣ መንግስት ነው እየተታኮሰ። ይሄ መንግስት የሜቴኩን ኃላፊ ይዞ የሚያመጣ መንግስት። ጀዋር በመንግስት እጅ ነው ያለው። በመንግስት እጅ ነው የነበረው። ጥበቃ የሚያደርገው መንግስት ነው። ኔትወርኩን የሚቆጣጠረው መንግስት ነው። ፌስቡኩን የሚቆጣጠረው መንግስት ነው። ቢፈልግ መዝጋት ይችል ነበረ። ይሄ conspiracy ን እንኳን ላለማስረዳት ዞረህ መጥተህ አሁን ደግሞ ቀን ቆይተው አብይ ደግሞ የለውጥ ባለቤት ጀዋር አይደለም።
አንዱ አካል ነው ብትል እስማማለሁ። ምንም አላደረገም ብዬ ለሚከራከር ግብዝ አይደለሁም። እንደውም ውጭ ካሉት ግንባር ቀደም እሱ ነው። አገር ውስጥ ያሉት ግን በመቶ እጥፍ ይበልጣሉ። በመቶ እጥፍ። እኔ ውጭ ሀገር ሆኖ የታገለ ማንኛውም ተጨፍልቆ አገር ውስጥ ከጻፈው ያንስብኛል። አንድ article ከጻፈው ያንስብኛል። ከእሳቱ ጋር ነው። አሁን ከምቾት ወደ ምቾት ብልጥ ናቸው። ውጭ ያሉት ብልጥ ናቸው። Credit መውሰድ ስለሚችሉ፣ ሚዲያ ስላላቸው፣ አፍ ስላላቸው ሁሉን ጠቅልሎ መስጠት እንደ ሙስሊም አላህም ይቀየማል። ይሄ ነው ልል የምችለው እኔ፣ እውነት ስላልሆነ ማለት ነው። እንደዚህ አይነት ሴራ ትንታኔ ለአማራ ክልል አልጠቀመም፣ መሪዎቹን ነው የፈጀው። አሁን የምታመጡት ሴራ ትንታኔ መሪዎችን ለማስፈጀት ነው የሚሆነው። ነውር ነው፣ ኃጢአት ነው፣ ወንጀል ነው። አንተ ሙስሊም ነበርክ፣ ምጠብቀው አላህ መጽናናቱን እንዲያመጣ የእምነት አለቃ ሼኩ ያስተላለፉትን ከእምነትም ከብሔርም ሰውነት ይበልጣል። 70 ምናምን ሰው ገና ያልተቆጠረ ሞቶብናል። ለሱ ሀዘን ነው፣ ለጀዋር ጀግንነት አይደለም የምናወራው። ሰው ቤት ለቅሶ አለ። ሰው ሬሳ ታቅፏል። በዚህ ሰው ከሆንን እንደ ሰው ካሰብን ሰው ተደብድቦ ተጥሏል። ስለ አንድ ግለሰብ ትልቅነት፣ ጀብድ፣ ስግደት አይደለም የምናወራው። ሰውነት ይቀድማል። ከኦሮሞነት ሰውነት ነው የሚቀድመው። ከእስልምና ሰውነት ነው የሚቀድመው። ከክርስትና ሰው ከሆንክ በኋላ ነው አማኝም ኢአማንም ኦሮሞም የምትሆነው። እኔ ጸረ ሴራ ነኝ። ጀዋር ላይ ጸረ ሴራ ሳይ እጠላለሁ። ኦሮሞ ስለሆነ አይደለም። እችኛዋ ድራማ እንደው የምታዋጣ አይደለም። ይሄን መንግስት ቶሎ ያውጣ የሚለው መንግስት እንደዚህ እንደማይዝረከረክ ስለማቅ እነ አብይ ወታደር ባይሆኑ ራሱ እንደዚህ እንኳን እነ አብይ እኔ ራሱ እንደዚህ አልዝረከረክም። በር ቢያንስ ትቆልፋለህ እኮ ሰው እንዳይሸሽ። ዶሮ ለመያዝ እንኳን ቴክኒክ፣ እኔ ገጠር ልጅ ነኝ። ዶሮ አረባ ነበረ ለመሸጥ ዶሮ የሚይዝበት ቴክኒክ አለኝ። እኔ ድምፅ እንዳይወጣ ማድረግበት ቴክኒክ አለኝ። ጀዋርን የሚያህል አክቲቪስት፣ ኧረ ተው አትቀልዱ። አገር የሚመሩ ሰዎች ናቸው። ደነዝ አደረጋቻቸው። ድል ለኦሮሞ። ትገባለህ። እስቲ የተለየ ሀሳብ፣ ጀዋር አንድ ግለሰብ አይደል፣ አባዙታ። አንዳንዴ ደግሞ አባዙት። አብዲ okay። ጤና ይስጥልን።
ጤና ይስጥልኝ። ደህና ሰላም ነው?
ሰላም ነው። እንግዲህ አንዱ ወንድሜ
በርትተሃል፣ በጣም በርትተሃል። በጣም እናመሰግናለን።
ያው መንግስት እየቀለበኝ ነው ይላሉ።
በነገራችን ላይ በጣም አሳዛኝ፣ ትናንትና ተነጋግረናል። በጣም አሳዛኝ ታሪክ ነው። ጥቁር አሻራ ጥሎ የሚያልፍ ነገር ነው። ሌሎች ሰዎች እንዲረጋጉ እንጠይቃለን። የተገደሉት የሞቱት ሰዎች ክርስቲያኖችም ቢሆን ሙስሊሞችም በላይኛው ቤት ፈጣሪ እንግዲህ በአጸደ ገነት እንዲያስቀምጣቸው እንመኛለን።
አሜን።
ቤተሰቡን፣ ወዳጁን እና ደግሞ ጎረቤቱን ሁሉንም ሰው ደግሞ መጽናናት ጥንካሬ እንዲሰጣቸው እንመኛለን። ሌላ የምንለው ነገር የለም። በጣም አሳዛኝ ታሪክ ነው። እኛ እየፈለግን ያለነው ሰዎችን ለመክሰስ አይደለም። ደሱዬ፣ ማወቅ ያለብን በአሁኑ ሰዓት እኔ እውነቴን ነው፣ ዛሬ አንድ ነገር አልጻፍኩም። የጻፍኳቸው ነገሮች በሙሉ ተረጋጉ የሚል ነገር ነው የጻፍኩት። ገብቶሃል? በዚህ ሰዓት እኛ ስለ ፖለቲካ የምንጨነቀው ነገር የለንም፣ ወይንም ስለ ሰዎች የምንጨነቀው ጉዳይ ሊኖር አይገባም። ሊያስጨንቀን የሚገባው ነገር ይህን አሳዛኝ ነገር እንዴት አድርገን reverse እናደርገዋለን ነው። ትናንትና ነግሬሃለሁ። ይሄን ደም መፋሰስ የቆመው ትናንትና ነው። ደሱ አንድ ነገር ማወቅ አለብን። አብዛኛው የኢትዮጵያ ሕዝብ ባለመነሳቱ ብቻ ነው፣ ቤቱ በመቀመጡ ዝም በማለቱ። ይህን ደግሞ ብዙ ሰዎች አላወቁም። እኔ ብሆን ትላንትና የወጣሁት በሚስተር ጀዋር ትዕዛዝ የወጣሁኝ ሰው ብሆን ኖሮ ዛሬ ትክክለኛ የፈጣሪ ሰው ከሆንኩኝ ቁጭ ብዬ ማልቀስ ነው የሚገባኝ። What I have done? ምንድን ነው እየሰራን ያለ ነው? ወዴት እየሄድን ነው ያለ ነው? ጀዋር እኮ ፈጣሪ አይደለም። አሁን የቅድሙ ልጅ ሙስሊም ነኝ አለ። ጀዋርን ነው የሚያመልከው። Programmed ተደርጓል። የሚናገረው ነገር በሙሉ እሱ የሚናገረው አይደለም። ሌላ ቦታ ብትገባ እነ ቦንሳ የሚያወሩትን ወሬ ነው የሚያወራ። አንድ አይነት ወሬ ነው የሚያወሩ። ልክ ይሄ ተቀርጾ የተከፋፈለ የሚመስል ነገር አለ አይደለም። በአንድ ቀን ውስጥ 24 ሰዓት ባልሞላ ጊዜ ውስጥ ይሄ ነገር ሴራ ነው ተብሎ እያንዳንዷ ነገር ተቀምጣ መጣች። ግን እኔ እናንተ እናየዋለን። ይሄ ነገር የ CIA እና FBI እጅ already ገብቶበታል። አብይ ያልተናገረው ለዚህ ነው። ብዙ ማስረጃዎች ተይዘዋል። እነዚህ ነገሮች ቲያትሮች ናቸው። እኔም ደግሞ ይሄንን ሴራ ነው ብዬ አልነግርህም፣ ይቅር፣ 100% sure ስላልሆንኩኝ ማለት ነው። ነገ ግን በማስረጃ የሚወጡትን ነገሮች እነዚህ ሰዎች ምን ብለው እንደሚከራከሩ አያለሁኝ። ወንድምህ፣ አንተ ወንድምህን እስቲ የፈለገው ነገር ይሁን ጎረቤትን next door የሚኖረውን ሰው እንዴት ትገለዋለህ? ንገረኝ እስቲ።
ማይድን፣ አንተ ሙስሊም ነህ አይደለ?
አይ ነኝ። አዎ ሙስሊም ነኝ።
አንድ ሙስሊም ወዳጅ አለኝ፣ ብዙ እናወራለን እና ኦሮሞ ነው፣ ከአዲስ አበባ ነው እንትን የምለኝ። እና ስለ መሀል ሜዳ ስናወራ ነው የመሀል ሜዳ ስም አሰጣጡን ስተች ወሰት የሚባል ነገር አለ ይላል እና ወሰት እንደ መሀል ሜዳ concept ጋር ይሄዳል ይለኛል። በወሰት ይላል በቁርአን በነቢዩ አስተምህሮ መሰረት ወንድምህ ውሸት ብናገር አጋልጠው፣ ጠላትህ እውነት ብናገር ተቀበለው። ማን ተናገረ ማን አደረገ ሳይሆን ምንድን ነው የሚለው ነገር ላይ ነው። አሁን እንግዲህ የቅድሙ ልጅም ወንድማችን ሙስሊም ነው፣ አንተም ሙስሊም ነህ። በእምነቱ መሰረት ጠይቀዋለሁ። አገሩንም ሃይማኖቱንም ጠየቅኩት። Purpose ለዛ ነው። እኔ እንግዲህ ሃይማኖቱን ስጠይቅ ሙስሊም ነኝ ነው ያለው። ስለዚህ ከሙስሊም አንድ የምጠብቀው ነገር አለ። ወንድሜ በነገረኝ በነቢዩም አስተምህሮ በቁርአኑም አስተምህሮ ከእውነት ጋር ነው እንጂ stick የሚያደርገው ከማን ጋር አይደለም። የገዛ ወንድሙን ሊገፋ ይችላል እውነት ከሆነ፣ ከጠላቱ ጎን ሊቆም ይችላል እውነት ካለበት ማለት ነውና በዛ ላይ ደግሞ የእምነታቸው መሪ በጣም by the way በጣም ነው የማከብራቸው። አይናቸውን ሳይ፣ ፊታቸው፣ ፎቶቸውን ሳይ ራሱ ደስ ይለኛል። አሁን profile ላይ አድርጌያለሁ መሰለኝ።
በጣም በጣም ሰው ናቸው።
በጣም በቃ በጣም ተስፋ የሚሰጠኝ ንግግር ነው ከአፋቸው የሚሰማው ማለት ነው። በጣም በቃ best human being, amazing human being። I don't care ስለ ሃይማኖታቸው፣ I don't care ስለ ዘራቸው፣ ግን እሳቸው መደመጥ የለባቸውም ወይ? የሃይማኖት አባቶች መደመጥ የለበትም? ኢትዮጵያ ውስጥ እሳ አካል የቆረጠ ዛሬ አካለ ስንኩል የሆኑ አሉ፣ የሚንቀጠቀጡ አሉ፣ መኖር ያልቻሉ አሉ፣ ሞተው የተቀበሩ አሉ፣ ለለውጥ ዋጋ የከፈሉ። እንዴት ኃጢአትም አይደለም ወይ? ለውጡን ሁሉን ለውጥ አምጥቶ ለአንድ ግለሰብ ሰጥቶ ለዛ ግለሰብስ በደል አይደለም ወይ? ዝም ብሎ አለግባብ አጀግኖ መጣል አይደለም ወይ የሚመስለኝ? እኔ አንተ እንደ አማኝ፣ እንደ አንድ የሙስሊም እምነት አማኝ፣ ጀዋርም ሙስሊም ነው። እንግዲህ መቼም ዘርህን ከሃይማኖት አታስበልጥም። ሰው ለዘሩ አይሞትም፣ ለሃይማኖቱ ግን ይሞታል።
ፈጣሪን ከምንም ነገር አታስበልጥም።
ለሃይማኖቱ ይሞታል። እና በዚህ አንጻር እኔ ሀሳብን ብታካፍል ደስ ይለኛል።
No፣ ትክክል ነው። In the first place እኔ ስነግርህ ኢትዮጵያ ነኝ እንኳን አልልህም። መጀመሪያ ሙስሊም ነው ማለት ያለብኝ። ገባ? ሰዎች ምን ይለዋል መሰለህ፣ እንዴት ሃይማኖትን ታስቀድማለህ ከሀገር ከእናትህ ምናምን ይለዋል። ፈጣሪ ነው የሚቀድመው። አንተ ፈጣሪን አታስቀድምም እንዴ?
አስቀድማለሁ።
እና በእስልምና ሰዎች አይደለም የሚቀድሙት። መጀመሪያ የሚቀድመው ፈጣሪ። ፈጣሪ ሲመጣ ደግሞ justful መሆን አለብህ። አየህ፣ ነቢያችን ምንድን ነው ያስተማሩት መሰለህ? ሁለት ጎሳዎች ነበሩ ጎንና ጎን በህይወታቸው ማለት ነው። እነዛ ጎሳዎች በሆነ ነገር ተተነኳኮፉና ተጠራርተው ሊጣሉ ሊደባደቡ ሲነሱ ቁጭ በሉ አሏቸው እና አስቀምጧቸው ምን እንዳሏቸው ታውቃለህ? ዘር ፈጣሪ ዘርን የሰጠን ቋንቋን የሰጠን እርስ በራሳችን እንድንተዋወቅና እንደ አበባ ቆንጆ እንድንሆን ነው እንጂ አንዱ በዘሩ ይሄኛው በዘሩ ተነስቶ የሚዋጋ ከሆነ እናንተ የኛ አይደላችሁም አሏቸው። አባባሉ ምን እንዳልሆነ ታውቃለህ? ጀዋር አሁን ይሄ ልጅ የሚያወራው ነው የምልህ። ወይም ጀዋር ተነስቶ ኦሮሞ ህዝብ ተነስተህ፣ እንግዲህ ዘር ነው የሚጠራው፣ የኦሮሞ ህዝብ ተነስተህ ይሄን አድርግ ብሎ ጦርነት ሲያውጅ ከእስልምና ወጥቷል። ውጭ ነው በቃ finished። እዛ ላይ የሚሞቱ ሰዎች ደግሞ ይሄ ደግሞ የነብዩ አስተምሮት ነው። አሁን የቅድሙ ልጅ ያውቀዋል፣ አህመዲን ጀበል ያውቀዋል፣ ሁሉም ያውቁታል። ግን ይሄ ዘረኝነት አይደለም እያሉ ይነግረዋል። እንዴት ዘረኝነት አይሆንም? ጀዋር ቢሞት ሊሞት አይችልም፣ ቢሞት ደግሞ ምናምን የሚሉት ነገር አለ። ጀዋር አንድ ሰው ነው፣ ነገ ሊሞት ይችላል። ገብቷል። አናቅም በምን እንደሚሞት። ሰው ጠባቂውም ሊገለው ይችላል። So what? እንኳን ጀዋር፣ እኔ ጀዋር እንዲሞት አልፈልግም። እውነቴን ነው የማወራ። 66 ሰው ወደ 7 ደርሷል። አሁን ህፃናቶች ይኸው እናቶች ወይ ዋይ እያሉ እያለቀሱ ድምፃቸው እየረበሰ ነው። እናቶች እንደገና አልቅሰዋል። እንዴት ነው ከወያኔ የማንማረው? አየህ አንተው በወያኔ ጊዜ አዲስ አበባ ነበርክ አይደለም እንዴ? አላለቀሳችሁም? ያ ነገር እንደገና እንዲደገም ትፈልጋላችሁ? እኛ እኮ already ሰቆቃ ተፈጽሞብናል። እናቶች ሬሳ ላይ ተቀምጠው አይተናል። ህፃናቶች በ sniper ጥይት ከትምህርት ከነ ቦርሳቸው ተገድለው አይተናል። አማራ ክልል ውስጥ እንዴ ለምንድን ነው እየመጡ ቄሮ ነው ነፃ ወጣ የሚሉ? ለምንድን ነው? Why? እንዴት አያመንም? ይሄ እኛ አልታገልንም እንዴ? ደስ እውነቴን ነው የምነግርህ። ድምፃችን ይሰማ። አንደኛው አባል ነበርኩኝ እኔ። ከለንደን እየሄድኩኝ አንዋር mosque every year ለረመዳን ፖሊስ እንደዚህ ከቦን እንጮህ ነበር፣ እየተደበደብን እየሮጥን። እንዴት አልታገልኩም እኔ? እንዴት ሌላው ህዝብ አልታገለም? የታሰረው ህዝብ እንዴት አልታገለም እንዴ? እስክንድር ነጋን እኔ እንዴት አወጣሁ ትለዋለህ? 8 ጊዜ ታሰረ ሰው እንዴ! ሁላችንም የኢትዮጵያ ህዝቦች በሙሉ ይሄንን አምባገነን ለመጣል ታግለናል። ለምን ትቀማኛለህ? እኔ የሰራሁትን ነገር ለምን ትቀማኛለህ? አዎ ነፃ ወጣሁ አትበለኝ። አብረን ሆነን እዚህ ደርሰናል ነው ማለት ያለብን። ይሄ ሰውዬ አብይ የሚባል ሰውዬ በታሪክ ታይቶ የማይታወቅ ገባ። ልዩ ሊያደርገው የሚችለው ነገር ምን እንደሆነ ልንገርህ። ለመጀመሪያ ጊዜ እንዴ ኦሮሞን እኮ አንድ ማድረግ ችለዋል፣ አልቻሉም አይደለም የምልህ፣ ብዙ ሰዎች ችለዋል። ኦነግም ችሏል አንድ ለማድረግ። ችግሩ ግን ኦነግ ሌላውን ሰው አብሮ መጨመር ነው ያቃተው። አብይ ጋር መጥተው ይህንን ሰርተውታል። እንዴት credit አትሰጠውም ይህን ሰውዬ? በአብይ ላይ አምስት የመግደል ሙከራ ተደርጓል already። በአብዛኛው ደግሞ በኦሮሞ ልጆች ነው። ለምን እንዴ ሌላው ሰው ለምን ኦሮሞ ያልሆነው ሰው የኔ ዘር አይደለም የሚለው ሰው ለምን የመግደል ሙከራ ያደርግበት?
የህወሓትን እጅ እንዴት ታየዋለህ እዚህ ነገር ውስጥ? የህወሓትን እጅ ምንም አይታይም። የኦሮሞ ልጆችም ቢሆኑ።
Of course ህወሓትማ ሌላ ምንም ስራ የላቸውም። ይሄ እኮ እናውቃለን። እነዚህ ሰዎች ለሀገር አስበው አይደለም፣ ለትግራይ ልጆች አስበው አይደለም። የትግራይ ልጆች ብታያቸው ምስኪኖች ናቸው። 70% ድሃ ነው። እውነቴን ነው የማወራ። ለእነሱ አስበው ሳይሆን ወንጀላቸው፣ ያስፈሰሱት ደም፣ የሰሩት ወንጀል፣ የሰረቁት ብር የት ያድርጉት ንገረኝ እስቲ። ውጭ ይዘውት መውጣት አይችሉም። አገር ውስጥም ይዘው መቀመጥ አይችሉም። እነዚህ ሰዎች የትግራይን ህዝብ ደግሞ እያሞኙ ለረጅም ጊዜ ሊቆሙ አይችሉም። ያውቁታል። ማድረግ የሚገባቸው ሀገርን ማተራመስ ነው። ጀዋር ብልጥ ነው። እሱ ራሱ አይሄድም፣ ግን ይኸው እነ በቀለ ገርባን ሞኞቹን ይልካቸዋል። እነ ሕዝቅኤልን እናውቃለን ማን እንደሚልካቸው።
ሞኝነት ነው ስትራቴጂ ነው? ሞኝ እኔ አገላለጹን ብዙ አልወደውም። ማለት ሞኝነት ነው ወይስ plan well planned ሆነው ያስረዳሉ?
ነው እሱን ነው የምልህ። እሱ
ጀዋርም ይናገራል። በስትራቴጂ በታክቲክ የሚያጣላን ነገር የለም፣ እንታረቃለን ነው የሚለው። እንደውም የእነሱ ሀሳብ አሸናፊ እየሆነ ይሄዳል ነው። ስለዚህ በፌዴራሊስት ስም TPLF የሚመራው ዘርፍ ይኖራል፣ አብይ የሚመራው ደግሞ ሌላ ዘርፍ ይኖራል ነው። እነሱን አብይን unionist ነው ብለው፣ እኔ ደግሞ unionist የሚል ነገር አይደለም። Unionist ኦች ሌሎች ናቸው። ለእኔ ይቅርታ አድርግልኝ፣ እነ እስክንድር ናቸው unionist ኦች ብዬ ነው የማምነው።
Thank you.
እስክንድርን አሁን ፌዴራሊስት ነው ብዬ አላምንም። እኔም pro federalist ነኝ። ፌዴራል የሚፈልገው የኢትዮጵያን ስሪት የሚፈልገውን ስሪት ጀዋር ጋር አላገኘውም።
እስክንድር ጋርም አላገኘው። አብይና ለማ ጋር ብቻ ነው የማገኘው። ከነ ችግሮቹ እነሱ አካባቢ ነው እኔ የምጥመኝ ማለት ነው። ጀዋር ልስልልን የሚፈልገው ሁለት ኃይል ብቻ ነው፣ ጨፍላቂና ገንጣይ ነን ነው የሚለው። እንግዲህ እኔ ደግሞ ሶስተኛ መንገድ አለ፣ አብይ ያለው መንገድ ማይጨፈልቅም አይገነጥልም። ጀዋር narration ኑን የሚሰጠው አሁን እኛ እንመራለን፣ መሪነቱን የያዙት መቀሌዎች ናቸው። ሰሞኑን አይተህ ከሆነ ወዳጅነታቸው እፍ ብለዋል። አሉላ ቄሮ አልሸባብ ነው ብሎ ደግሞ አሁን ቄሮ ኮራሁባችሁ ይላል።
Of course.
በቃ ሰርግና ምላሽ አድርገዋል። እና ለውጡን መልሰው የህወሓት መጫወቻ መስዋዕት በግ አድርጎ አቅርቦ ሲያበቁ አብይን ገፍተው ከጨፍላቂ ጋር ከአውዳዊነት ከአጼዎች ከሞተ ከተቀበረ ከበሰበሰ ዓለም ላይ ቦታ ከሌለው የገዛ ልጆቹ የማይፈልጉትን ስርዓት የገዛ የደም ልጆች ማለት ነው። የአፄ ምኒልክ ልጆች ቢኖሩ ራሱ ከእስክንድር አልፎ እንደ እስክንድር አይነቶቹ ሊገኙ ይችላሉ። ግን መዓት ለምሳሌ አንተ በብሔር ብትቆጠር ወደዛ ነው መሰለኝ አይደለ? ወደ ወሎ ነህ አይደል? ነግረኸኛል።
ወሎ ነኝ። አዎ።
አትፈልግም አሁን አንተ የእስክንድርን ሀሳብ?
ነው፣ አልፈልግም።
300 ሰዎችን አትደግፍም።
Yes.
So አብይ ጋር ስትመጣ መሀል ላይ ያለ አንተ የብሔረሰቦች እኩልነት ይገባሃል፣ የቋንቋዎች እኩልነት ይገባሃል፣ የሃይማኖቶች እኩልነት፣ ምክንያቱም ሙስሊም ስለሆንክ ይገባሃል። ሃይማኖቶችን እኩል አለማየት የሚያስከፍለውን ዋጋ በኢትዮጵያ ታውቃለህ። ይሄ መንግስት ደግሞ ለሙስሊም ትልቅ ባለውለታ ነው።
በጣም።
ታሪካዊ ክስተት ነው ሙስሊሞች በኢትዮጵያ ያገኙት። ለኦርቶዶክስ ባለውለታ ነው። እኔ በማምነው ታሪካዊ እርቅ ነው የተደረገው። ያ ሁሉ ተትቶ ግን ለአንድ አገልጋይ 25,000 ስጦታ የሸለመውን ነው ሲያወሩ የሚውሉት። የዚህ ሰው የጥፋቱ ሁሉን መውደዱ ሁሉን ማቀፉ ነው። እነ ጀዋር ለውጡ የኔ ነው፣ እኔን ብቻ አጉርሰኝ፣ ህፃን ስታበላ ለታናሽም ለታላቅም ስታጉርስ ያለቅሳል አይደለ? ልክ እንደ ህፃን የአልቃሻ ፖለቲካ ቁስል እየቆሰቆሰ ሰው ማስለቀስ፣ ከዛ ማንኪያው ወደ እኔ ያምጣው ነው። የነ እስክንድር ደግሞ አንተ አጉራሽ ሆነህ ማየት አልፈልግም፣ ጉራሽ ነው መሆን ያለብህ። ማጉረስ በእኔና በእኔ ዘር በእኔ ቋንቋ ነው የሚያምርብኝ። ቤተ መንግስቱ የኔ ነው፣ ቤተ መንግስቱ የምኒልክ ነው፣ እኔ ደግሞ የምኒልክ አፍቃሪ ነኝ፣ ውጣልኝ ነው የእስክንድር። እኛ ተቸገርን፣ እኛ ተቸገርን፣ መሀል ላይ ያለን እስክንድርንም የማንፈልግ ጀዋርንም የማንፈልግ ተቸገርን፣ ተሰቃየን። እውነት።
ደሱ ጥሩ አድርገህ አስቀምጠዋል። እኔ የእስክንድር አካሄዱን ነው የማልወደው በአጠቃላይ ገብተዋል። ግን ለወደፊት እቺ ሀገር ሰላም ከሆነችና ዲሞክራሲ ካለን ሰዎች የራሳቸውን principle ይዘው ሊመጡ ይችላሉ። ያንን እንከራከራለን። Do you understand? አሁን የማያስፈልጉን ነገሮች አሉ። ቅድም የጠየቀኝን ጥያቄ መጀመሪያ ልመልስልህ። ደሱ እኔ አንድ ጥያቄ ልጠይቅ። ለምሳሌ በትንሹ አድርጌ ላስረዳ። አንድ ሰፈር እየኖርን የተወሰኑ ሰዎች ሰቆቃ ቢሰሩብንና ልጆቻችንን ቢገሉብንና ቢያንገላቱብን እኔ እናንተ ሆነን፣ እኔ እናንተ የተለያየ ቦታ ብንሆንም እኔ እናንተ ሆነን ታግለን እነዚህን ሰዎች ብናስወግዳቸው ገብቶሃል። ሰቆቃ የሰሩብን በራሳችን ላይ ነው። ያስለቀስኑ ወንድሞቻችንን የገደሉ። ነገ ከነገ ወዲያ ግን እኔ እናንተ የስልጣን ሽሚያ ብናደርግ አንደኛው ሄዶ እናቱን የገደለበት ጋር አብሮ ቢሰበሰብ ብታየው ይሄ ራስን መሸጥ አይደለም? እነ ጀዋር እያደረጉት ያንን ነው። በኦሮሞ ደም እየቀለዱ ነው። አሁን እነዚህ የሚከተሏቸው ሰዎች ያንን እንኳን ማሰብ አልቻሉ። በወንድሞቻቸው ደም እየቀለዱ ነው። ወያኔዎች ጊዜያዊ ነገር ነው የሚያዩት። ለምን እነሱ ጋር የሚወግኑ ይመስላል ስታስበው?
አብይን ለመጣል ነው ሌላ
ስልጣን ላይ ለመምጣት ነው። አብይን ለመጣል ብቻ አይደለም። ስልጣን ላይ መጥተው ያውቁታል። ከአሁን በኋላ 27 ዓመት ሙሉ እንዴት እንደገዙ ነው ያውቁታል። አሁን ደግሞ እንዴት እንደሚገዙ መዋቅሩ አለ፣ መሳሪያው አላቸው እነዚህ ሰዎች። ነገ መጀመሪያውን የሚመቱት ጀዋር ነው ከሀገር የሚያስወጡት። ገብቶሃል? እሱ ግን tactical እያለ ያወራል። ታክቲክ በሰዎች ህይወት ላይ አይደለም፣ በደም ላይ አይደለም፣ በሚያሳዝን ታሪክ ላይ አይደለም። ስለ ምኒልክ ያወሩናል እነዚህ ሰዎች 150 ታሪክ በፊት የነበረ ታሪክ።
ዛሬ የሚገደለው
አዎ።
ዛሬ እየተነሳ
እኛ ለምን አናነሳም ስለ ግራኝ መሐመድ? እኔ ሙስሊም ነኝ፣ ግራኝ መሐመድን ወደዋለሁ።
ግራኝ መሐመድ ግን ቤተክርስቲያን አቃጥለዋል፣ ሰዎች ገድለዋል። ቅቤ እየቀባ አይደለም ወሎ ድረስ የሄደው። ያንን ግን አናነሳም። ለምንድን ነው የምናነሳው? ስለ ምኒልክ ያወራዋል፣ ወደዚህ ስለመጣው ነገር ግን አያወሩም። በዛ ዘመን ያስተዳደሩ ስልት ያ ነው። በቃ ሄደህ ገለህም ሆነ ምናምን ህዝቡን አንድ አድርገህ ታስተዳድረዋለህ። ይሄ ገባር የዛ 150 ዓመት የነበረ ታሪክ ነው። ያንን ነገር ማውራት የለብንም ማለት አይደለም፣ ግን አይጠቅመንም። እንኳን እሱ እኔ አባቴ አንተን ቢበድልህ እኔ ምን ብለህ ነው የምትጠይቀኝ? እስኪ ንገረኝ። አየህ፣ ሰላም ፍለጋ አይደለም እነዚህ ሰዎች እያደረጉ ያሉትን የምታየው ነገር በጣም የሚያስቅ ነገሮች ሲያደርጉ ታያለህ። ልክ ያልሰለጠነ ሰው። አዲስ አበባ እኮ የኢትዮጵያ ዋና ከተማ ብቻ አይደለችም እኮ፣ የአፍሪካ ዋና ከተማ ነች። ኬንያ ብትሄድ ናይሮቢ ታውቀዋለህ አይደለም እንዴ?
በስም።
አዎ በስም ነው፣ ሄደህ አታውቅም። እኔ አውቀዋለሁ። ናይሮቢ ከተማዋ የኪኩዮች ነው። ኪኩዩ የሚባል ትልቅ እንደ ትልቅ ብሔረሰብ አለ። ደሱ አንድ ቀንም የኛ ናት ብሎ ጠይቀው ታያውቁ። እንደዚህ እንደ ኦሮሞ እንደዚህ የተከበበች ሀገር ናት ናይሮቢ። Because አለመሰልጠን ነው ይሄ። እንዴት ዋና ከተማህን 7 ሚሊዮን ሰዎች የሚኖሩበት፣ ከእያንዳንዱ ኢትዮጵያ መጥቶ የሚኖርበት ሰው የኛ ነው ብለህ ምን አይነት ጥያቄ ታቀርባለህ? ሌላው ሰው የት ይሄድ?
በረራ ብለውም የኛ ነው የሚሉት እሳ አሁን የኛ ነው የሚሉት ኦሮሞዎች አሉ። በረራ ናት የኛ ናት ብለው ከባህር ዳር ተሰልፈው ሊመጡ የሚዘጋጁትን እሳ ምንድን ነው የምትላቸው ለነሱ?
አይሰራም።
ንገርልኝ።
እንዴት ይሰራል?
ለነሱ እንድትናገር ፈልጋለሁ እኔ።
Of course, no፣ እኔ ስናገር ከአንድ በኩል አይደለም የምናገር።
Yeah, just ለማስታወስ ያህል ነው።
ምን ይሄ እኮ simple ነው እኮ። እኔ አዲስ አበባ ዙሪያውና አዲስ አበባ ከተማዎች ከአምስት የበለጡ ገዳሞች አሉ። እነዛ ገዳሞች ከ1000 ዓመት በላይ የተገነቡ ናቸው። ገዳሞች ደግሞ የክርስቲያን ነው። ክርስቲያን አማራ ወይ ትግሬ ነው። አጼ ትናንትናውን አይደለም የምናወራው። እነዚህ ሰዎች እዛ ነበሩ፣ ግን ወላይታዎች ነበሩ ከዛ በፊት። የተለያዩ ሰዎች እዛ ሀገር መጥተዋል። Do you understand? ዘመን እየቆጠርክ ስትሄድ የተለያዩ ሰዎች እዛ ቦታ ላይ ነበሩ። እነዚህ ሰዎች የተለያየ ስም እያመጡ ቢነግሩን ይህ አሁን አዲስ አበባ ውስጥ የሚኖረው ብሔር ብሔረሰብ ውጣና እኛን መግባት ያለብህ ትለዋለህ እንዴ? አቅፈ ነው ለምን አንኖርም? ለምን አንሰለጥንም? ይህን ጥያቄ እኮ ሌሎች ቢሰሙ ይስቁብናል እንዴ? እነዚህ ሰዎች አብደዋል እንዴ? South Africa ውስጥ እኮ South Africa በሚባል ሀገር ሌሴቶ የምትባል ሀገር አለች። ሌሴቶ መሀል ላይ ነው ያለችው። South Africa ዎች የእኛ ናት ብሎ ሊጨፈልቋት አይሞክሩም። እንደ ሀገር ትኖራለች። ቫቲካን ይኸውልህ ሮም ውስጥ ይኖራል። ቫቲካን ሀገር ነው። በሮም ውስጥ መሀል ላይ ነው የሚኖረው። ብዙ ምሳሌ ልሰጥ እችላለሁ። ይሄ አይደለም እኛ የሚያጣላን። እኛ ልናስብ የሚገባው እቺ አገር ይኸውልህ ከእንትና ልጀምርልህ፣ ኃይለ ስላሴ ልጀምርልህ። ኃይለ ስላሴ በመሳፍንቶች ተከፋፍሎ ሀገሩ
ወደ topic ኡ እያሉ ነው። ወደ topic
ገበሬውን ይኸውልህ፣ አዎ ገበሬውን ሲሶ እየሰጡ ደሙን ሲመጡ የነበሩ ሰዎች ናቸው። All over ኢትዮጵያ፣ ወሎ አይደለም ትግራይ አይደለም፣ ሁሉም ድሃ ነው። አሁን ጎንደር ብትሄድ ታዝናለህ፣ ህዝቡ እንዴት እንደሚኖር ብታየው። ለምን ሀብታም አልሆነም? ቀጥሎ ማን መጣ? ደርግ መጣ። ህዝቡን ወታደር እያደረገ አስጨፈጨፈው። እነ መለስ ዜናዊ መጡ፣ ጥሩ ነገር ይሰራሉ ሲባል መጨረሻ ላይ ከ200 ሚሊዮን ብር በላይ ሰርቀው ጠፉ። ያለውን ነገር በሙሉ ኢትዮጵያ አሁን ቻይና ያለብን ብድር ተወ፣ ለዘመናት የሚከፈል አይደለም። የራሽያውን ሰውዬው አሰርዛው መጥተዋል። በነገራችን ላይ ትልቅ ስራ ነው የሰራው። ገባ። ለዘመናት የኢትዮጵያ ህዝብ ተጨቁኗል። ሁሉም ኦሮሞ ብቻ አይደለም፣ ደቡቡም፣ ሰሜኑ፣ ሁሉም ሁላችን ተጨቁነናል። እስቲ እውነተኛ እንሁን። ሙስሊሙም እውነተኛ ይሁን፣ ክርስቲያኑም እውነተኛ ይሁን። አንድ ላይ ሆነን እችን አገር እንስራት። አንድ ላይ ካልሆነ እንጋደላለን። አማራ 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 የሚሉ ሰዎች የት ሊሄዱ ነው? አሁን የሚናገሩ ልጆች አሉ፣ ጤፍ የሚቆጥሩ፣ የቅባት እህል የምናምን፣ እኛ እኮ መገንጠል እንችላለን የሚሉ አማራዎች አሉ። አሁን እንደዚህ የሚለፈልፉ ዘስተኝ እውነቴን ነው የምነግርህ። ወያኔዎችን ደግሞ ያቸው የሚሰሩትን ነገር እንዴት ነው ታዲያ አብረን ሆነን የምንራመደው? ይህን ሰውዬ እንዴት ነው የምንረዳው? በዚህ ሰዓት በጣም በጣም እውነቴን ነው ደሱ የምልህ፣ ይህን ሰውዬ ለመርዳት በተቻለን አቅም አቅማችን ማሰባሰብ መቻል አለብን።
Absolutely.
አዎ።
በሱ እስማማለሁ።
በዚህ አጋጣሚ ይሄ ሰውዬ ከወደቀ ይቺ ሀገር ወደቀች ማለት ነው።
የመጨረሻው ነው እሱ prime minister የሚሆነው።
መጨረሻው። ጀዋር ግን ወደደም ጠላም ነገ በ investigation የሚወጣውን ነገር consequence ኡን ይቀበላል። ገብቶሃል? 1 ሚሊዮን አይደለም 30 ሚሊዮን ሊከተለው ይችላል። ከህግ በላይ ሊሆን አይችልም። ከህግ በላይ ነው ብለው የሚያስቡ ሰዎች ካሉ እነሱም ችግር ላይ ናቸው ማለት ነው። አልሰለጠኑም ማለት ነው። ማንም ሰው ከህግ በላይ አይደለም። ይሄ ሰውዬ ደግሞ የዓለም መንግስታት ይተባበሩታል በአሁኑ ሰዓት እና ይሄን ነው የሚመስለኝ።
Thank you so much.
ይሄን ሰውዬ እንርዳው። የምታቀርባቸው ጥያቄዎች በነገራችን ላይ በጣም ወሳኝ ናቸው። ይገርማል። You are very smart። ቦንሳን የጠየቀው no እያየው ነው። ቦንሳን የጠየቀው ይኸውልህ፣ ለምሳሌ ሀብታሙ ትናንትና አስገብተው ነበር አይደለም? ሀብታሙ እኔ ጋር ተከራከርን እናውቃለን። እንደዚህ ገብተዋል በእንትን ላይ ማለት ነው። ግን ለምን ብልጥ አይሆንም? አሁን እኮ አብይን መደገፊያው ሰዓት ነው። ገብተዋል። ስለ እነ እስክንድር ያወራል። ገብተዋል። እሱ ኢትዮጵያ በአሁኑ ሰዓት ሰላምና ዲሞክራሲ ታገኛለች ብሎ የሚያምነውን ከሆነ ገብተዋል። አብይን ደግፎ ነገ በምርጫ መጣል ይችላል። ታከለውማ ነገ ምርጫ አለው። የማትፈልገው ከሆነ በምርጫ ጣለው። ለምን ትቃወመዋለህ? አብይ አይደለም እንደ የመረጠው? ስራውን እየሰራ ነው። ጥሩ ስራ እየሰራ ነው። ታከለው ምናምን ትፈልገዋለህ ብትለኝ why not?
ማን አለ ግን ከሱ በፊት እንደሱ የሰራ ማን አለና ነው ደግሞ ከሱ ጋር ኢህአዴግ ከመረጣቸው እሱ ላይ አርከበ በጊዜ ያገላገሉት አነሱት እንጂ ሰራ ነበር።
ማንም የለም።
ከአርከበ በኋላ ግን የመጣ የሚገርም ከንቲባ እሱ ነው። አሁን የሱ የታከለ ኃጢአት ኦሮሞነት ብቻ ነው እንጂ ሌላ ምንድን ነው ሊሆን የሚችለው? ማይደል እውነት ለመናገር የተኛው ጥፋቱ ነው። በሱ ላይ ሌላ ምክር ቤት አስቋቁሞ ህገወጥ እየተባለ በ3 ምት ህገወጡ ታከለ ኡማ ህገወጥ እስካሁን ህጋዊ ከንቲባ እንደነበራት አዲስ አበባ ዛሬ ታከለ ኡማ phobia ኦሮሞፎቢያ ያጥለቀለቃቸው ሰዎች ናቸው እነዚህ እኮ። አንዱም እኮ እኔ እውነት ልቤ ውስጥ የሚሰማ ካልከኝ ለዚህ ሁሉ ጥፋት ድርሻም አላቸው offend በማድረግ።
Of course.
ጀዋር ብዙ አቅም እንዲያገኝ በነ እስክንድር የሚመራው ኃይል feed ያደርጋል። አንዱ አንዱን እየመገበ ነው። አሁን 360 ስለ ቄሮን የሚያነሱበት ወይ ሀብታሙ ሲናገር በሞቱት ሰዎች ላይ የተሳለቀበት ወይ በአንድ ጥይት እንደዚህ ሆን ብለው እኔ ሀብታሙንም እስክንድርንም ጀዋርንም ወያኔ የሚመግባቸው እስኪመስለኝ ድረስ ነው የምጠረጥራቸው። እኔ ልቤ ለመጠርጠር በጣም ጊዜ ይወስዳል። ግን focal አንድ ዋና ነገር ላይ ሲስማሙ ነው ማለት። ሀብታሙ አማራን እየቀሰቀሰ ኦሮሞን offend ያደርጋል። ጀዋር ኦሮሞን እየቀሰቀሰ አማራን offend ያደርጋል። አንዱ አንዱን እየመገበ ወጣት ይቀሰቅሳል። ኤርሚያስ የኦሮሞን ወጣት ቀስቅሶ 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 ተበልተሃል በአዲስ አበባ መስፋፋት ብሎ ልክ እርግጠኛ ሲሆን ግለቱን ሲያይ አሁን ደግሞ አዲስ አበባ ከንቲባ ሆኖ አዲስ አበባ በኦሮሞ ልትዋጥ ልትዋጥ ቄሮ ልበላ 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 ብሎ ይቀሰቅሳል። ታዲያ ህወሓት ከዚህ በላይ ክፋት መች ሰርታብናለች? እኛ ላይ?
አዎ፣ ፖለቲከኞቻችን ትናንትና የተናገሩትን ነገር አያስታውስም። በጣም የሚያስቀኝ ነው እና ይገርማል። 360 ልልህ ስለኝ ነው 360 ያመጣልኝ። እኔ ሀብታሙን በጣም ወደው ነበር። እኔ አሁን ግን 360ን አዳምጬ አላውቅም። ኤርሚያስን ብታየው እየተንገዳገደ ነው የሚያወራው። ውሸት ለማውራት እያሰበ ነው የሚያወራው። ያ ተንታኝ እኮ አይደለም ኤርሚያስ። ያን የምንወደው ኢሳት ላይ ሲያብጠረጥረው የነበረ ሰውዬ አንድ ሁለት ሶስት እያለ የሚያወራው ልጅ እኮ አይደለም። ይኸውልህ ግን ይሄ ሁሉ ጥላቻ ነው። በጀዋር ላይ የሚታየው ጥላቻ ነው፣ ሌላ ነገር አይደለም። ቅናትና ጥላቻ። በአብይ ላይ ቅናትና ጥላቻ አለበት። Limelight ኡን ወዶታል። ገብቶሃል። ይሄ ልታይ ልታይ መባሉን ምን ያደርግለታል?
አብይ የሸፈነበት ተቸግሮ አብይ በተለይ ከሰላም ሽልማቱ ሊቋቋመው የማይችል ቅናት ውስጥ ያስገባ ነው የሚመስለው።
አበደ በቃ።
በጣም።
አዎ፣ ባለመታወቁ አሳብዶታል።
ደግሞ expect ሌላ ነገር ይሄን አልፎ አብይ ይሄን አልፎ ሌላ ሽልማት እንደሚያገኝ expect አደርጋለሁ።
አየህ፣
እኔ ፈጣሪ እንደሚደግፈው አምናለሁ።
Of course አዎ፣ ለለማ ከሚሰጠው ይልቅ ለጀዋር ቢሰጠው ይሻል ነበር። ያን በቀደመ ሰላም ሽልማት ትንሽ ይረጋጋ ነበረ። ግን ምን ታደርገዋለህ? ለማንኛውም ግን ጉዱ ሁሉ ይወጣል፣ እናየዋለን። እቺ ሀገር ደግሞ ትቀጥላለች። ወንድሜ መልካም ስራ እየሰራ ነው። እዚህ በጣም መሽተዋል። እኛ ጋር Just ስላየሁ ነው የገባሁት። በጣም አመሰግናለሁ።
Thank you so much.
እሺ።
እኔም በጣም የምንስማማው ነገር አለ። ለውጡን በቅንነት ከሚደግፉ ውስጥ አንዱ ነህ። በብሔር አይደለም፣ በዘር አይደለም የምትደግፈው፣ በ idea ነው፣ በሃይማኖትም አይደለም የምትደግፈው እና እኔ በጣም የሚመቸኝ እንደዚህ አይነት ሰው ነው እና እንድንበዛ ፈልጋለሁ።
አላምንም።
ሁሌም መተሳሰብ ስለምትሰጥ በጣም ነው የማመሰግንህ። ከአንተ ጋር ልሰናበት። እኔም
አብሬ እሰራለሁ።
ሁለቱንም ሀሳብ ለማስገባት ሞክሬያለሁ።
No, አስገባ፣ ሁሉን ማስገባ፣ ሞግታቸው። በጣም ትክክለኛ ነው። ገብቶሃል። ማንም ሰው ቢሆን አንተን even መጥቶ የሚሰድብን ሰው አስገባ። ሞጣ ጋር ስታወራ አይቻለሁ። በነገራችን ላይ ሲዋሽ ነው ያዝከው። ሀራም ጋር ሲያወራ አይቼዋለሁ። የምጠይቀውን ጥያቄ አይመልስልም። የሚያውቁት ነገር የለም የለማ። ሲለፈልፉ የሚውሉት አንዲትን ነገር ነው፣ አንዷን ነገር። አዲስ ነገር አምጥተው አያውቁም። በቃ ኦሮሞ እንዲህ ነው፣ አማራ እንደዚህ ሊሆን ነው ይለዋል። ሌላ ምንም እውቀት የላቸውም። እነዚህ ሰዎች ብጠይቃቸው እኮ የፖለቲካ እውቀት የላቸውም። Politician አይደሉም። እስክንድር ነጋ እኮ politician አይደለም፣ ጋዜጠኛ ነው። እንደ ፖለቲከኛ ሊሆን ያልቻለበት ዋና ምክንያት ለዚህ ነው። ፖለቲከኛ እኮ ቢሆን አራዳ ይሆን ነበር። በቃ ማድረግ የሚገባው ነገር ያውቃል። እንዴት አንተ ባልደራስ ብለህ የምትመሰርተውን መንግስት እያለ ባልደራስ ስላለ እንዴ ወደክ እኮ በቃ እዛ ላይ ወደክ።
ፈቀላ አስደርግ ያለው እሱ ነው። አሁን ምን ተንፋቆ የቀረው።
የትም ሊሄድ አይችልም። አዎ፣ መሀል ሜዳ ያለውም እኮ ትንሽ እንዳይደግፈው understand ምንድን ነው ይሄ ልጅ ዘመኑ ተቀይሯል። እኛ ክርስቲያኑንም ሙስሊሙንም ሌላ ሃይማኖት ያለው ሰውን አቅፈን ወንድሞቻችን አንድ ላይ ሆነን፣ እውነቴን ነው የምነግርህ፣ እያንዳንዱ ሰው በዚች አገር ላይ ተሳትፎ እንዲያደርግ ነው የምንፈልገው። ምን ያረጀ ነገር እንዴት ይዘህ ትመጣለህ? ይኸውልህ ጀዋር ይዞ የመጣውም ደግሞ በጣም ያፈጀ ነገር ነው። ከዛ የባሰ አሁን ወደኋላ እየሄድን ነው እኮ፣ እንደገና ወደኋላ እየሄድን ነው እና በጣም ያሳዝናል። እሺ ሰዎች ሊኖሩ ይችላሉ። ወንድሜ ደህና አምሽ፣ ደህና እደር ነው የሚባለው።
Thank you so much. Thank you so much.
አመሰግናለሁ።
Okay, መልካም ጊዜ።
እሺ የኔ ወንድም።
እሺ።
እሺ ሳር።
ብዙ ሰው ልትገቡ እየጠየቃችሁ ነው። እኔ ደግሞ ደክሞኛል። I think ሌላ ጊዜ ይዘጋጃል። እኔ እንግዲህ እንደ ስራ ውዬ ነው መጥቼ ማወያየውና ድካም አለ። እንግዲህ እችን እችን ያህል አጣብቤ ሞክራለሁ። አቡና አይውሽ ባስገባ አማይደንም አልወጣህም። ትንሽ ሀብታሙ ሀብትሽ debate ማድረግ ትፈራለህ? ያው ሰልጠን ትችላለህ። እንግዲህ ምንም እንደዛ ካሰብ እኔ እንግዲህ ከስራ መጥቼ ዛሬ ፕሮግራም አለኝ። ዛሬና ትላንት ነው ማዘጋጀው። ሌላ ጊዜ ደግሞ በስራ ስላለኝ አልችልም። So ውጤት የሚያመጣ ከሆነ I'm not የ debate person አይደለሁም፣ የውይይት ሰው ነኝ። ሀሳብን መግለጽ በምትፈልግበት ሰዓት እድል እሰጥሃለሁ፣ ትገልጻለህ። ያው ትላንትም እኮ እንደ debate ነው ያደረግነው። ሰዓቱ አጥሯል of course፣ ግን issue አንስተን መነጋገር እንችላለን። ፍርሃት አይደለም ልልህ ነው ማለት የሚያስፈራ ሀሳብ ብዙ የለም ለማለት ነው። ብዙ ሀሳብ የለም። መልካም ጊዜ ይሁንላችሁ። ሌላ ጊዜ በሰፊው አወራለሁ። ይቅርታ እንግዲህ።